ሻሎም፣ እንዴት ናችሁ? ሁላችሁም ሁሉ መልካም፣ ሁሉ በጎ፣ ሁሉ ደህና። እንዴት ናችሁ? ዘመናችሁ ይባረክ፣ ህይወታችሁ ይባረክ። እግዚአብሔር አምላክ የእናንተ የሆነን ነገር ይባርክ። ስላየኋችሁ ደስ ብሎኛል። እየገባችሁ ያላችሁ ሰዎች ጌታ ኢየሱስ ይባርካችሁ። ዛሬ መልካም ጊዜ ይኖረናል። ዛሬ ድንቅ ጊዜ ይኖረናል። እግዚአብሔር አምላክ ዛሬ ምርኮን አሳልፎ ይሰጠናል። ዛሬ እግዚአብሔር የተባረኩ በሮችን፣ የተባረኩ ደጆችን በሕይወታችን ላይ ይከፍታል። የዘገዩ ነገሮቻችን እግዚአብሔር አምላክ ያፈጥናቸዋል። ትንቢቶቻችሁ፣ የተስፋ ቃሎቻችሁ፣ እግዚአብሔር የገባላችሁ ነገሮች ሁሉ ዛሬ መቸኮል ይጀምራሉ። ዛሬ መፍጠን ይጀምራሉ። ዛሬ መልካም ቀን ይሆናል። የገባችሁ ሰዎች ሁሉ ሻሎም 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 እላችኋለሁ በጌታ ፍቅር። እግዚአብሔር ዘመናችሁን ይባርክ። እግዚአብሔር ሕይወታችሁን ይባርክ። እስቲ ሻሎም በሉኝ የገባችሁ ሰዎች comment ላይ። ተመስገን አበበ፣ እንዴት ነህ ተሜ? ሁሉ መልካም ነው ወይ? ሁሉ በጎ? ሻሎም ብያለሁ ተሜ። ሌሎቻችሁንም ሻሎም እያልኩ ነው። ሰናይት ሰናይት or ሌሎቻችሁንም ሻሎም ብያለው። አለም፣ ሁላችሁንም እዚህ የማያችሁ ሰዎች comment ላይ ሻሎም ሻሎም፣ ስላየኋችሁ ደስ ብሎኛል። ዛሬ እግዚአብሔር አምላክ ሐሳቡን ምክሩን እኛ ላይ ይፈጽማል። መጽሐፍ ሲናገር ስለ እናንተ የማስባትን ሐሳብ እኔ ያውቃለሁ ይላል መጽሐፍ ላይ። እግዚአብሔር ስለ እኛ የሚያስበውን ሐሳብ ያውቃል። ፍጻሜና ተስፋ ሰጣችሁ ዘንድ በጎ መልካም ሐሳብ ነው ይላል እና ዛሬ ያቺ መልካሚቱ የእግዚአብሔር ሐሳብ፣ የእግዚአብሔር ፕላን፣ የእግዚአብሔር እቅድ እኛ ህይወት ላይ፣ እኛ ቤት ላይ፣ እኛ ነገር ላይ ይፈጸማል። መንገዳችን ላይ፣ ዘመናችን ላይ፣ መውጣት መግባታችን ላይ የእግዚአብሔር እቅድ፣ የእግዚአብሔር ፕላን፣ የእግዚአብሔር ሐሳብ ብቻ አካል ይይዛል። በነገር ሁሉ እየጨመራችሁ የምትሄዱበት በር፣ እየጨመራችሁ የምትሄዱበት ደጅ ይከፈታል። ዛሬ መልካም ቀን ይሆናል። የገባችሁ ሰዎች share በማድረግ አገልግሉ። Share በማድረግ። አዳነች ስላየሁሽ ደስ ብሎኛል። ዘመንሽ ይባረክ። ብርቱካን፣ አያንቱ፣ ሁላችሁንም ሻሎም ሻሎም ብያለሁ። ጌታ ዘመናችሁን ይባርክ። ጌታ ህይወታችሁን ይባርክ። ጌታ ቤታችሁን ይባርክ። ጌታ አምላክ በነገር ሁሉ ከፍ ያደርጋችሁ፣ በነገር ሁሉ ያለምልማችሁ። የእናንተ ነገር እየበዛ የሚሄድበት በር ይከፈት። የእናንተ ነገር እየሰፋ እየጨመረ የሚሄድበት መለኮታዊ ደጅ ይከፈት። ዛሬ እግዚአብሔር ቤትሽን ይጎበኛል። እግዚአብሔር ቤታችሁን ይጎበኛል። እግዚአብሔር ነገራችሁን ይጎበኛል። እግዚአብሔር ትዳራችሁን ይጎበኛል። እግዚአብሔር ጤንነታችሁን ይጎበኛል። ከእግዚአብሔር ጉብኝት የተነሳ አልቀየር አልለወጥ ያለው ነገር ሁሉ ዛሬ ይቀየራል፣ ይታደሳል። ኢየሱስ ጌታ ነው። ሃሌሉያ። ማዛካ ብራዶስ። ዛሬ መለወጥ ያለበት ነገር ሁሉ ይቀየራል። መቀየር ያለበት ነገር ሁሉ ይቀየራል። ኢየሱስ ጌታ ነው። ለእናንተ፣ ለቤታችሁ፣ ለህይወታችሁ ዛሬ የጉብኝት ቀን ይሆናል። እስቲ ሁላችሁም ልባርካችሁ፣ share share አድርጉ ለሌላው እንዲደርስ፣ ሌላው ይህን ጸሎት ይህን ፕሮግራም እንዲካፈል ወደ ሌላው ደግሞ share share አድርጉ። Share share አድርጉ። ዛካላ ብራዳስ ሶኮ ብራዲስ ማላዲና አብራዴ ካላጁላ አብራዳስ ኤንታ ሶኮ ብራባባዳስ። የትኛውም የክፉ ምክር ከላያችሁ ላይ ይፍረስ። የትኛውም የክፉ እቅድ ከቤታችሁ ላይ ይፍረስ፣ ከህይወታችሁ ላይ ይፍረስ። ያዘገያችሁ ነገር በኢየሱስ ስም ከመንገዳችሁ ላይ ይነሳ። ያዘገያችሁ ነገር ከህይወታችሁ ላይ ይነሳ። በእናንተና በነገራችሁ መሃል ገብቶ ነገራችሁን የያዘ የትኛውም የጨለማ እጅ የተመታ ይሁን በኢየሱስ ስም። የሚያዘገይሽ መንፈስ፣ ኦራካጂላ ብራዳ፣ የሚያዘገይ መንፈስ የተመታ ይሁን። ናካራ ብራዳስ። በረከታችሁን ያዘገየ፣ ከፍታችሁን ያዘገየ፣ መከናወናችሁን ያዘገየ ላሻካ ብራዶስ ሺካ ብራዳስ አዘጊ መንፈስ ከህይወታችሁ ላይ ተመታ ይሁን። አዘጊ መንፈስ ከቤታችሁ ላይ ተመታ ይሁን። አዘጊ መንፈስ ከመንገዳችሁ ላይ ተመታ ይሁን። ዛሬ አዲስ ቀን ለእናንተ ይውጣ። አዲስ ዘመን ለእናንተ ይውጣ። አዲስ ወራት ለእናንተ ይውጣ በኢየሱስ ስም። ውድቀት የሌለበት፣ ሐዘን የሌለበት፣ ጥፋት የሌለበት አዲስ ፀሐይ በሕይወታችሁ ላይ ይውጣ። አዲስ ፀሐይ በቤታችሁ ላይ ይውጣ። አዲስ ፀሐይ በእናንተ ነገር ሁሉ ላይ እንዲወጣ ጸልያለሁ። ኦራ ባራጋዶ ሺካ ብራዳስ። በኢየሱስ ክርስቶስም ነገራችሁ ይቸኩል፣ ነገራችሁ ይቸኩል፣ ነገራችሁ ይቸኩል።
የዘገየው ነገራችሁ ይቸኩል። የተያዘው ነገራችሁ ይለቀቅ። የቆመው ነገራችሁ መንቀሳቀስ ይቀጥል። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም። ማላዱራ ብራዳ ሰኬሌ ብሮዶስ ሌንቶሱኮ ብራዲ ካላጂና አማንታስ ኦ ኦ ኦ ኢየሱስ ሴኬሌ ብራዲና አብራዶስ ማአዲና አዱራ ክራዳሺካ ብራዴ ሌካዶስ። በኢየሱስ ስም የሕዝብ በረከት ይለቀቅ። ጌታ አምላክ ሆይ የሕዝብ ጤንነት ይለቀቅ፣ ሰላማቸው ይለቀቅ፣ መከናወናቸው ይለቀቅ። በጌታ በኢየሱስ ስም በሕይወታቸው ላይ አዲስ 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 በኢየሱስ ስም ነገር እንዲሆን እጸልያለሁ። አዲስ ነገር ይሁን። በአገልግሎት አቅጣጫ አዲስ ነገር ይሁን። በእያንዳንዱ የሕይወታቸው አቅጣጫ አዲስ ነገር ይሁን። አሮጌውን የሚሽር አዲስ የአንተ መገለጥ፣ አዲስ የአንተ እጅ፣ አዲስ የአንተ ክብር በኢየሱስ ስም ሕይወታቸው ላይ ጣልቃ ይግባ። ዜሌ ኤብሮዶስ ሺካና አማንታ ሲካ ብሮዶስ ሌዤሌ ኤብሮዶስ ሺካ ብራዳስ ማንቲካ ሉዱሲ ብራዴ ኬሌ ብሮዶስ ሼኬሌ ብራዳስ ማላባባባባባባባባ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ጌታ እግዚአብሔር ዚና አማንቶ ሶኮ ብራዳስ ሌሌሌዶሲካ ብራዲና ማንታስ። ጌታ ኢየሱስ፣ ጌታ ኢየሱስ፣ ጌታ ኢየሱስ፣ እንግዳ በሮች ይከፈቱ፣ እንግዳ ደጆች ይከፈቱ። መለኮታዊ አቅርቦት ይሁን በሕይወታችሁ ላይ በኢየሱስ ክርስቶስ ስምና ስልጣን መለኮታዊ አቅርቦት ይሁን። አሜን አሜን። ኢየሱስ ጌታ ነው። Share ያደረጋችሁ ሰዎች ዘመናችሁ ይባረክ፣ ሕይወታችሁ ይባረክ። ስላየኋችሁ ደስ ብሎኛል። ደግሞ በ share ስለምታገለግሉ እግዚአብሔር የእናንተ የሆነን ነገር ሁሉ ይባርክ። ዛሬ ደስ የሚል የአገልግሎት ሰዓት ይኖረናል። ደስ የሚል የአገልግሎት ጊዜ ይኖረናል። በዚህ ጊዜ ውስጥ እጸልይላችኋለሁ፣ እባርካችኋለሁ። በላያችሁ ላይ በሕይወታችሁ ላይ አውጃለሁ። እግዚአብሔር እንዳሰበው፣ እግዚአብሔር እንዳቀደው፣ እንደ እግዚአብሔር ምክር ሕይወታችሁ ላይ ይሆናል። እንደ እግዚአብሔር ሐሳብ ሕይወታችሁ ላይ ይሆናል። እንደ እግዚአብሔር ቃል ሕይወታችሁ ላይ ይሆናል። ስለዚህ በጣም ደስ ብሎኝ ነው ማገለግላችሁ። ደስ ብሎኝ ነው በሕይወታችሁ ላይ የእግዚአብሔርን ትንቢታዊ አዋጅ ማውጀው። አምናለሁ እግዚአብሔር እንደ ቃሉ ሕይወታችሁ ላይ እንደሚሰራ፣ እንደ ቃሉ ቤታችሁ ላይ እንደሚሰራ፣ እንደ ቃሉ ዘመናችሁን እንደሚቀይር፣ እንደ ቃሉ ሕይወታችሁን እንደሚቀይር አምናለሁ። የገባችሁ ሰዎች ሁሉ ስላየኋችሁ ደስ ብሎኛል። ሃይሚ ደስ ብሎኛል። ሰላም አስመላሽ፣ ሌሎቻችሁም ሰሞኑን ትንሽ ጠፍታችሁ የነበራችሁ ሰዎች እያየኋችሁ ነውና ስላየኋችሁ ደስ ብሎኛል። እንደ ጉባኤ ስለሆነ even እንኳን በአካል ባላያችሁ comment ላይ አያችኋለሁ። ባንቺ ስላየሁሽ ደስ ብሎኛል። ሌሎቻችሁም ስላየኋችሁ ደስ ብሎኛል። መንፈሳዊ ልጆቼ ፍሮይኒ ቡላ፣ ኤልቤተል፣ እንዴት ነሽ? ሃኒ፣ ራሄል፣ ናርዶስ አዱኛ፣ ናርዶስ ጠፍተሽ ነበረ ሰሞኑን፣ እንዴት ነሽ? ሁሉ መልካም። እንግዲህ ሁላችሁንም ሰላም ለማለት ጊዜ አይኖርም። ወደ ጸሎታችን ብንሄድ ይሻላል ያለውን ጊዜ አይተን፣ ግን ሁላችሁንም ሻሎም ብያችኋለሁ። ስላየኋችሁ ደስ ብሎኛል። እግዚአብሔር ዘመናችሁን ይባርክ። ልብነሽ ሰርጋ ኢንግላንድ ነሽ። ልብነሽ I think ከእንግሊዝ መሰለኝ። ዘመንሽ ይባረክ። ስላየውሽ ደስ ብሎኛል። ኤደን፣ ሌሎቻችሁንም ስላየኋችሁ ደስ ብሎኛል። ዛሬ ባንቺ እንዴት ነሽ? ሻሎም ብያለሁ። ማርታ፣ ሁላችሁንም በጌታ ፍቅር ሰላም እላችኋለሁ። እኔ ወንድማችሁ Prophet ያሬድ ነኝ። ዛሬ ልጸልይላችሁ ወደዚህ ገብቻለሁ። መልካም እንደሚሆንላችሁ አምናለሁ። እግዚአብሔር አምላክ ይህን ጊዜ ስለሰጠን እጅግ አርጌ አመሰግነዋለሁ። እጅግ አርጌ ሰላም ነሽ፣ ሌሎቻችሁንም ሰላም ብያችኋለሁ። ዛሬ ስለ ተስፋ ላገለግላችሁ እፈልጋለሁ። ወገኖች ሆይ የሰው ልጅ ምድር ላይ እንዲኖር ከሚያደርገው ነገር አንዱ ተስፋ ነው። በምድር እንድንኖር ከሚያደርገን ነገር አንዱ ተስፋ ነው። እግዚአብሔር አምላክ ለአባቶች ብዙ ዘመን ብዙ ጊዜ የተስፋን ቃል ይሰጣቸው ነበር። ሰው ነፍሱ ወይም ስጋው ያለ ኦክሲጂን መኖር እንደማይችል ሁሉ እንዲሁ ስሙ፣ እንዲሁ የሰው ነፍስ ያለ ተስፋ መኖር አትችልም። ሰው ሁል ጊዜ የሚያኖረው ተስፋ ነው። ስለ ነገ ያላችሁ ተስፋ ነው። ስለሚቀጥለው ቀን ያላችሁ ተስፋ ነው። ስለሚመጣው ዘመን ያላችሁ ተስፋ ነው።
እግዚአብሔር እንኳን ትንቢት ሲነግራችሁ የተስፋ ቃል ነው የሚነግራችሁ። ወገኖች ሆይ ይላችሁ ትላንትና ታሪክ ነው። ዛሬ አሁን እየኖር ነው ያለው ህይወት ነው። ነገ ግን ለኛ ተስፋ ነው። ለዚህ ነው መጽሐፍ ቅዱስ በተስፋ ደስ ይበላችሁ የሚለው። እናንተ ተስፋ አላችሁ። ነጋችሁ ላይ ተስፋ ያላችሁ ሰዎች ናችሁ። ከተስፋ ውጭ የምትኖሩ ሰዎች አይደላችሁ። ተስፋ ቢሶች አይደላችሁ። እግዚአብሔር ብዙ የገባላችሁ የተስፋ ቃል አለ። ዘመን የሚጠብቁ የተስፋ ቃል አላችሁ። እህቴ ዘመን የሚጠብቅ የተስፋ ቃል አለሽ። ዛሬ ያላችሁበትን የምታልፉበትን መንገድ እንድትታገሱ የሚያደርጋችሁ እግዚአብሔር አምላክ በሕይወታችሁ ላይ የገባላችሁ ተስፋ ነው። እኛ ተስፋ እንደሌለን አሕዛቦች አይደለንም። ተስፋ አለን። የተስፋ ቃል አለን። የምናመልከው እግዚአብሔር የተስፋ አምላክ ነው። መጽሐፍ ቅዱስ በተስፋ ደስ ይበላችሁ ይላል። እህቴ አሁን ያለሽበትን ኑሮ እንድትታገሽና እንድትኖሪ ያደረገሽ ነገር ነገ ተስፋ የምታደርጊው ነገር ስላለ ነው። ነገ ከዚህ ህይወት ወጥታችሁ፣ ነገ ከዚህ ኑሮ ወጥታችሁ፣ ነገ ከዚህ መንገድ ወጥታችሁ እግዚአብሔርን ተስፋ ስለምታደርጉ ነው። የሚገርመው ደግሞ መጽሐፍ ቅዱስ ሲናገር በመዝሙር ምዕራፍ 23 እዛ ላይ ለጥፌላችኋለሁ። ምዕራፍ 25 ቁጥር 3 ላይ እንደዚህ የሚል ቃል አለ። በደንብ ስሙትማ። አቤቱ ወደ አንተ ነፍሴን አነሳለሁ፣ አምላኬ አንተን ታመንኩ፣ አልፈር። ጠላቶቼ በእኔ ላይ አይሳቁብኝ። አንተን ተስፋ የሚያደርጉ ስሙ አያፍሩም። እግዚአብሔር ምስክሬ ነው። እግዚአብሔርን ተስፋ የሚያደርጉ አያፍሩም። በኑሯችሁ እግዚአብሔርን ተስፋ አድርጋችሁ ቢሆን፣ በ financial ጉዳይ እግዚአብሔርን ተስፋ አድርጋችሁ ቢሆን፣ በጤንነት ጉዳይ እግዚአብሔርን ተስፋ አድርጋችሁ ቢሆን፣ በልጆች ጉዳይ እግዚአብሔርን ተስፋ አድርጋችሁ ቢሆን፣ በትዳር ጉዳይ እግዚአብሔርን ተስፋ አድርጋችሁ ቢሆን፣ መጽሐፍ ቅዱስ ሲናገር እግዚአብሔርን ተስፋ የሚያደርጉ አያፍሩም። አታፍሪም እህቴ፣ አታፍርም ወንድሜ። እግዚአብሔር ማንንም ተስፋ ገብቶ አሳፍሮ አያውቅም። እግዚአብሔርን የታመኑ እግዚአብሔርን ተስፋ ያደረጉ ሰዎች አያፍሩም። ለዚህ እኮ ነው መጽሐፍ ሲናገር የጌታን ስም የሚጠራ አያፍርም የሚል። አናፍርም። እግዚአብሔርን ተስፋ ባደረግንበት ጉዳይ መጨረሻችን እፍረት አይሆንም። መጨረሻችን ውድቀት አይሆንም። መጨረሻችን ሐዘንና ለቅሶ አይሆንም። Because መጽሐፍ ሲናገር ይሄ መጽሐፍ እግዚአብሔርን ተስፋ የሚያደርጉ አያፍሩ ነው የሚለው። ጥያቄው ተስፋሽ ማን ነው? ጥያቄው ተስፋ ማን ነው? ማንን ነው ተስፋ አድርጋችሁ እየኖራችሁ ያለው? የነገ ተስፋችሁ ማን ነው? ኢኮኖሚያችሁ ነው ወይ? ዛሬ ያላችሁ ጤንነት ነው ወይ? ገንዘባችሁ ነው ወይ? ዘመዶቻችሁ ነው ወይ? ያላችሁበት ከተማ ነው ወይ? ወይስ የምትኖርበት አገር የዜግነት ማግኘታችሁ ነው ወይ ተስፋችሁ? ወይስ እግዚአብሔር ነው ተስፋችሁ? ዳዊት ለዚህ ነው አንድ ጊዜ እንደዚህ አለ፣ ዓይኖቼን ወደ ተራሮች አነሳው አለ፣ ረዳቴ ከወዴት ይምጣ አለ። ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው አለ። አሁንስ ተስፋዬ ማን ነው አለ። እግዚአብሔር አይደለምን? እስቲ ልጠይቅሽ፣ ይህን ሁሉ ዘመን መጥተሻል። ይህን ሁሉ ነገር ሰርቼ እለወጣለሁ፣ በቃ ተግቼም ቢሆን ጥሬም ቢሆን ብለሽ ጉልበትሽን፣ አቅምሽን፣ ኃይልሽን ተስፋ አድርገሽ እየጣርሽ ነበረ። አሁን ልጠይቅሽ፣ ተስፋሽ ማን ነው? ሁሉን አይተሸዋል። ሁሉን አይተከዋል። ደክማችኋል፣ ለፍታችኋል፣ ውጤቱን አይታችኋል። በሕይወቱ የድካማችሁን ውጤት አይታችኋል። የልፋታችሁን ውጤት አይታችኋል። ደክማችሁ ሰርታችሁ ለፍታችሁ ተስፋ ያደረጋችሁት ነገር ምናልባት እጃችሁ ላይ ላይኖር ይችላል። That's why ዳዊት ይመስለኛል ይህንኑ ጥያቄ ነው የጠየቀው። ወደ ቀኝ ወደ ግራ አየና የመጣበትን መንገድ አየና አመዛዝኖ አንድ ጥያቄ ጠየቀ። አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን አለ። አሁንስ ምንድን ነው ተስፋዬ አለ።
I think ይመስለኛል ዳዊት something ተስፋ ያደረገው ነገር ከፊቱ ተወሰደ። ተስፋ ያደረገው ነገር ከእጁ ተወሰደ። ተስፋ ያደረገው ነገር ከቤቱ ታጣ። ስለዚህ እንዲህ ብሎ ጠየቀ፣ አሁን ተስፋዬ ማን ነው አለና ራሱ መለሰ፣ እግዚአብሔር አይደለምን? እመኚኝ፣ እግዚአብሔርን ተስፋ አድርገሽ፣ እግዚአብሔርን ተስፋ አድርጋችሁ አታፍሩም፣ አትዋረዱም፣ አትወድቁም። መጨረሻችሁ ኪሳራ አይሆንም። መጨረሻችሁ ውድቀት አይሆንም። መጨረሻችሁ ሐዘን አይሆንም። የተስፋን ቃል የሰጣችሁ እርሱ የታመነ ነው። የተስፋን ቃል የሰጠሽ እርሱ የታመነ ነው። እግዚአብሔርን ተስፋ አድርጊ፣ አታፍሪም። እግዚአብሔርን ተስፋሽ አድርጊ፣ አትወድቂም። እኔ አይደለም እኮ ያልኩት፣ እግዚአብሔርን ተስፋ የሚያደርጉ አያፍሩም፣ አታፍሩም። በኑሯችሁ እርሱን ተስፋ ያደረጋችሁ ሰዎች እግዚአብሔርን ተስፋ አድርጋችሁ የአሁኑን የምታልፉበትን ውጣ ውረድ፣ በሽታ ሊሆን ይችላል፣ ማጣት ሊሆን ይችላል፣ ብዙ አይነት ህይወታችሁ ላይ የሚመጡ ደስ ማይሉ ነገሮችን እግዚአብሔርን ተስፋ አድርጋችሁ እያለፋችሁ ያላችሁ ሰዎች አታፍሩም፣ አታፍሩም። እግዚአብሔር አያሳፍርሽም። እግዚአብሔር አያሳፍርህም። ለምን? የተስፋን ቃል የሰጣችሁ እርሱ የታመነ ነው፣ ያደርገዋል፣ ይፈጽመዋል። ታገለግኛለሽ ብሎ ተስፋ ሰጥቶሻል። እባርክሻለሁ ብሎ ተስፋ ሰጥቶሻል። እባርክሃለሁ ብሎ ተስፋ ሰጥቷል። ታገለግለኛለህ ብሎ ተስፋ ሰጥቷል። እግዚአብሔር የተስፋ ቃል ሰጥቷችኋል። ተስፋ ገብቶላችኋል። ኦራ ባንታ ሰኬሌ ብራዳስ ማዬ ካንቱ ሱብራ አዲሳ ሌዳሱኮ አታፍሩም። የምሬን ነው የምልሽ፣ አታፍሪም። እግዚአብሔርን ተስፋ ባደረግሽበት ጉዳይ፣ እግዚአብሔርን ተስፋ ባደረጋችሁበት ጉዳይ አታፍሩም። ሰው ተስፋ ማድረግ ከንቱ ነው ወገኖች። ወይ እንዴት ሰው ተስፋ እናደርጋለን? አገር ተስፋ ብታረጉ፣ የሆነ ነገር ተስፋ ብታረጉ፣ ዘመድ ተስፋ ብታረጉ፣ ወገኖች ሆይ በሰው ተስፋ ማድረግ ሞኝነት ነው። በሰው ተስፋ ማድረግ ጅልነት ነው። በሰው ተስፋ ማድረግ አላዋቂነት ነው። መጽሐፍ እኮ ይሄ መጽሐፍ የሚናገረው ይላችሁ እንደዚህ የሚል ቃል አለ የለጠፍኩ፣ እግዚአብሔርን ተስፋ የሚያደርጉ አያፍሩም። ማን ነው የማያፍረው ብትሉኝ፣ ማን ነው በሚቀጥለው ዘመን የማያፍረው ብትሉኝ፣ መንግስታትን ተስፋ ያደረገ፣ አገሩን ተስፋ ያደረገ፣ ኢኮኖሚውን ተስፋ ያደረገ፣ ነገሮችን ተስፋ ያደረገ ሰው አይደለም። እግዚአብሔርን ተስፋ የሚያደርጉ አያፍሩም። ምንም ውስጥ ሁኚ፣ ምንም ውስጥ እያለፍሽ ሁኚ፣ ምንም አይነት መከራ ውስጥ ሁኑ፣ ምንም አይነት challenge ውስጥ ሁኑ፣ እግዚአብሔርን ተስፋ በምታደርጉበት ጉዳይ አታፍሩም፣ አትወድቁም። መጨረሻችሁ የዜሮ ድምር አይሆንም። እግዚአብሔርን ተስፋ አድርጊ። በትዳር ጉዳይ ነገሮች ትክክል አይደሉም፣ እግዚአብሔርን ተስፋ አድርጉ። በኑሮ ጉዳይ፣ በፋይናንስ ጉዳይ ነገሮች እንደጠበቃችሁት አይደለም፣ እግዚአብሔርን ተስፋ አድርጉ። አላ በጤንነታችሁ ጉዳይ በብዙ አይነት ውጣ ውረድ ውስጥ እያለፋችሁ ነው፣ እግዚአብሔርን ተስፋ አድርጊ። በምታልፉበት አስቸጋሪ ጎዳናዎች ሁሉ፣ በምታልፉበት በማይመቹ መንገዶች ሁሉ፣ በምታልፉበት ደስ በማያሰኙ መንገዶች ሁሉ እግዚአብሔርን ተስፋ አድርጉ፣ አታፍሩም። እግዚአብሔርን ተስፋ አድርጉ፣ አትዋረዱም። እግዚአብሔርን ተስፋ አድርጉ፣ አትከስሩም። ማንታ ክሮዶሲ ብራዳስ መጽሐፍ ሲናገር በሰው ከመታመን ይልቅ በእግዚአብሔር መታመን ይሻላል። በገዢዎች ተስፋ ከማድረግ ይልቅ እግዚአብሔርን ተስፋ ማድረግ ይሻላል። የኔና አንቺ ተስፋ እግዚአብሔር ነው። የህይወታችን ተስፋ እግዚአብሔር ነው። የመኖራችን ተስፋ እግዚአብሔር ነው። ዛሬን ተኝተን የማደራችን ተስፋ እግዚአብሔር ነው። እግዚአብሔር ነው ተስፋችን። ማያሳፍር ተስፋ፣ ማይለወጥ ተስፋ፣ ማይቀየር ተስፋ፣ እንደ ሰው ቃሉን የማያጥፍ፣ እንደ ሰው ጊዜ ጠብቆ ገሸሽ የማያደርግ፣ እንደ ሰው ዘመን ጠብቆ ማይለወጥ ማይቀየር፣ ለነገረን ቃል ለሰጠን ተስፋ ታማኝ የሆነ እግዚአብሔር ነው።
ከእርሱ ውጭ ታማኝ የለም። ከእርሱ ውጭ አራባዶሺ ካናማንቶስ ሌላ ታማኝ የለም። የተስፋን ቃል የሰጠን ታማኝ እግዚአብሔር ብቻ ነው። በታማኝነት ቃሉን የሚፈጽም ምክሩን የሚያደርግ እግዚአብሔር ብቻ ነው። ለዚህ ነው ዳዊት አሁንስ ተስፋዬ ማን ነው? እግዚአብሔር አይደለም? ያንቺ ተስፋ እግዚአብሔር ነው። ያንተ ተስፋ እግዚአብሔር ነው። አታፍሩም፣ አትዋረጅም። እስቲ comment ላይ አላፍርም ብላችሁ ጻፉ። ማራ ብራዶስ አታፍሪም፣ አታፍሪም። እግዚአብሔር ምስክሬ ነው። አታፍሪም። በሚቀጥለው ዘመንሽ እፍረት አይሆንም። በሚቀጥለው ዘመናችሁ ውርደት አይሆንም። በሚቀጥላቸው ዘመናችሁ ለቅሶ አይሆንም። በሚቀጥለው ዘመናችሁ ሐዘን አይሆንም። እግዚአብሔር አምላክ የተስፋ አምላክ፣ ተስፋ ያደረግሽው ተስፋ ያደረጋችሁት እርሱ ነገራችሁን ያስውበዋል። እርሱ ነገራችሁን ያሳምረዋል። እርሱ ነገራችሁን ለመልካም አድርጎ ይቀይረዋል። እመኚኝ፣ ዛሬ ላይ ምንም ውስጥ እያለፍሽ ይሆናል። ዛሬ ላይ ምንም ውስጥ እያለፋችሁ ይሆናል። በብዙ አይነት ተግዳሮት ውስጥ እያለፋችሁ ይሆናል። ግን አታፍሩም፣ ግን አትዋረዱም። መጽሐፍ ቅዱስ ሲናገር አታፍሪምና አትፍሪ፣ አትዋረጅምና አትደንግጭ ነው የሚለው። ሃሌሉያ። መጽሐፍ ቅዱስ አታፍሪምና ምን አትበይ፣ አትፍሪ፣ አትዋረጅምና አትደንግጭ። እፍረት አይሆንባችሁ፣ ውርደት አይሆንባችሁ፣ ሐዘን አይሆንባችሁ፣ በኢየሱስ ብስቁልና አይሆንባችሁ፣ አይሆንባችሁ። ምክንያቱም እግዚአብሔር የሚያሳፍር አምላክ አይደለም። እግዚአብሔር የሚያሳፍር አምላክ አይደለም። የተስፋን ቃል የሰጠ እርሱ የታመነ ነው፣ ይፈጽመዋል፣ ያደርገዋል። ሃሌሉያ። አታፍሪም። በቃ መጽሐፍ ነው የሚለው እግዚአብሔርን ተስፋ የሚያደርጉ ምን አይሉ አያፍሩም የሚለው መጽሐፍ ቅዱስ ነው። እግዚአብሔርን ተስፋ እያደረጋችሁ በምትኖሩበት ጊዜ፣ እግዚአብሔርን ተስፋ እያደረጋችሁ በምትመላለሱበት ዘመን ሁሉ አታፍሩ፣ አትዋረዱ። የተስፋን ቃል የሰጠ እግዚአብሔር መመኪያሽ ነው። የተስፋን ቃል የሰጠሽ ልዑል አምላክ መመኪያችሁ ነው። አታፍሩ፣ አትዋረዱም፣ አትወድቁም። መጽሐፍ አታፍሪምና ምን አትበይ፣ አትፍሪ። እዋረዳለሁ ብላችሁ የሚያስፈራችሁ ጉዳይ ካለ አትፍሩ። የሚያስፈራሽ ጉዳይ ካለ አትፍሪ። እኔ ዛሬ ጸልያለሁ ስለ ተስፋ። እግዚአብሔርን አምኜ ላያችሁ ላይ አውጃለሁ። እግዚአብሔርን አምኜ ሕይወታችሁ ላይ አውጃለሁ። የተስፋን ቃል የሰጣችሁ እርሱ ያደርገዋል፣ ይፈጽመዋል፣ ነገራችሁን ያስውበዋል። አይዋሽም። እግዚአብሔር አይዋሽም። እግዚአብሔር ይላችሁ ያላችሁን ይፈጽማል። ለምን? ስለማይዋሽ። እግዚአብሔር ሊዋሽ አይችልም። ሃሌሉያ። እግዚአብሔር ምን ሊል ሊዋሽ አይችልም። ማሳካዶሺ ካብራዳስ ሃሌሉያ። አንቺ እግዚአብሔር አይዋሽሽም። እግዚአብሔር አይዋሽም። እነ ሳራ እኮ ይላችሁ የተስፋ ቃል ገብቶላቸው ሁኔታዎች፣ ነገሮች የሚያልፉበት መንገድ ከተስፋው ቃል በጣም በተቃራኒ ነው የሆነባቸው ህይወታችን። በጣም የሚነገራቸው እግዚአብሔር ያላቸው እግዚአብሔር የነገራቸውና ህይወታቸው ላይ እየሆነ ያለው ነገር አልገናኝ አለ። ይሄ ነገር እነ አብርሃም ላይ ሆኗል። እግዚአብሔር ትወልዳላችሁ ብሎ ለሳራ ተስፋ ሰጣት፣ ለአብርሃም ተስፋ ሰጠው። ነገር ግን ህይወታቸው ላይ የሚሆነው ነገር ከተስፋ ቃል በተቃራኒ ነው። ከተቀበሉት ከሰሙት ድምፅ በተቃራኒ ከሰሙት እግዚአብሔር ካላቸው በተቃራኒ ህይወታቸው ላይ የሚሆን እግዚአብሔር ካላቸው በተቃራኒ ነው ቤታቸው ላይ የሚሆን። ግን ተስፋ አልቆረጡ፣ ተስፋ አልቆረጡ። እንዴት በእግዚአብሔር ተስፋ ይቆረጣል? እንዴት ባመነው ጌታ ተስፋ ይቆረጣል? ብዙ ከባባድ ነገሮችን አልፋችሁ ሊሆን ይችላል፣ እያለፋችሁም ሊሆን ይችላል። ብዙ ተስፋ የሚያስቆርጡ ቀናቶች ህይወታችሁ ላይ መጥተው ሊሆን ይችላል። ብዙ ተስፋ የሚያስቆርጡ ነገሮች ህይወታችሁ ላይ መጥተው ሊሆን ይችላል። በእግዚአብሔር ግን ተስፋ አይቆረጥም። በእርሱ ግን ተስፋ አይቆረጥም። ጎበዞች ሆይ፣ ወዳጆቼ ሆይ፣ እኔ ብዙ ሰው ተስፋ ቀብቶ ቃሉን ቀይሮ አይቻቃል። ብዙ ሰው ተስፋ ገብቶ ሐሳቡን ቀይሮ አይቻል። ብዙ ሰው የቅርብ የምትሉት የሩቅ፣ የማይለወጥ ግን እውነተኛ የተስፋ አምላክ እግዚአብሔር፣ የማይቀየር ተስፋን የሚሰጥ እግዚአብሔር፣ የማይለወጥ ተስፋን የሚሰጥ እግዚአብሔር። ለዚህ ነው እግዚአብሔርን ተስፋ ባደረግንበት ጉዳይ አናፍርም። እግዚአብሔርን ተስፋ ባደረግንበት ጉዳይ አንወድቅም። እግዚአብሔርን ተስፋ ባደረግንበት ጉዳይ አንከስርም። Because መጽሐፍ እግዚአብሔርን ተስፋ የሚያደርጉ አያፍሩም ይላል።
እንዴት በእግዚአብሔር ተስፋ ይቆረጣል? እንዴት ባመንነው ጌታ ተስፋ ይቆረጣል? ብዙ ከባባድ ነገሮችን አልፋችሁ ሊሆን ይችላል፣ እያለፋችሁም ሊሆን ይችላል።
ሃሌሉያ። ስለዚህ ይላችሁ ሳራ ደግሞ ይላል መጽሐፍ ቅዱስ የተስፋን ቃል የሰጣት እርሱ የታመነ እንደሆነ ስለቆጠረች በእምነት ለመጸነስ ኃይልን አገኘች ይላል። ኃይልን ያገኘችው የተስፋን ቃል የሰጣት እርሱ ታማኝ ስለሆነ ነው። ወዳጆች ሆይ አንድ ምክር ልምከራችሁ። እግዚአብሔር ላላችሁ ነገር ታማኝ ነው። እግዚአብሔር ለነገረሽ ነገር ታማኝ ነው። እግዚአብሔር ሐሳቡን አይቀይርም። እግዚአብሔር ቃሉን አይቀይርም። እግዚአብሔር ምክሩን አይቀይርም። እግዚአብሔር በእናንተ ላይ ያለውን ፕላን አይቀይርም። ላለሽ ነገር እግዚአብሔር ታማኝ ነው። ለነገረሽ ነገር እግዚአብሔር ታማኝ ነው። እርሱን ተስፋ አድርጊ፣ አታፍሪም። እግዚአብሔር ያላችሁን ተስፋ አድርጉ፣ አታፍሩም። እግዚአብሔር ያላችሁን ተስፋ አድርጉ፣ አትወድቁም። እግዚአብሔር ያላችሁን ተስፋ አድርጉ፣ አትከስሩም። ለምን? የተስፋን ቃል የሰጣችሁ እርሱ ሰጪው ታማኝ ነው። እኛ ተቀባዮቹ አይደለም፣ ሰጪው ታማኝ ነው። የሰጠን የታመነ ነው። ቃሉን የሰጠን፣ ትንቢት የነገረን፣ እቀይራችኋለሁ ያለው፣ ከፍ አደርጋችኋለሁ ያለው፣ እባርካችኋለሁ ያለው፣ አበዛችኋለሁ ያለው እግዚአብሔር ታማኝ ነው። እርሱን አምላክ እርሱን እግዚአብሔር ተስፋ ባደረግንበት ጉዳይ ሁሉ አናፍርም። መጨረሻችን እፍረት አይሆንም። መጨረሻችን ውድቀት አይሆንም። መጨረሻችን ሐዘን አይሆንም። ሀዛካዶሲ ካብራዳስ ሜንቶሶ ኮብራዳ ላክራጃስ ሴካብሮዶስ መጽሐፍ እኮ ይልሽ አታፍሪምና አትፍሪ ይላል። የምር አታፍሪም፣ ምን አትበይ፣ አትፍሪ፣ አትዋረጅምና አትደንግጭ። የሚያሳፍር አምላክ አይደለም የያዝነው። የሚጥል አምላክ አይደለም የያዝነው። የሚተወን አምላክ አይደለም የያዝነው። ምድረ በዳ ላይ የተውሽ ቃል ገብቶ ምድረ በዳ ላይ የተውሽ ቃል ገብቶ ምድረ በዳ ላይ የተዋችሁ የተስፋን ቃል የሰጠ እርሱ የታመነ ነው። አያሳፍርሽም። ሕያው እግዚአብሔር ባለሽ ጉዳይ ላይ አታፍሪም። ባላችሁ ጉዳይ ላይ አታፍሪም። ዘግይቶ ሊሆን ይችላል። ማይመስሉ ነገሮች ከበዋችሁ ሊሆን ይችላል። ትንቢቱ ማይፈጸም ሊመስል ይችላል። ነገርሽ ማይቀየር ሊመስል ይችላል። ህይወታችሁ ማይለወጥ ሊመስል ይችላል። ግን የተስፋን ቃል የሰጣችሁ እርሱ አያሳፍራችሁ። ያለሽን ያደርገዋል። እንዳላችሁ እንደዛው ያደርጋችኋል። እንደነገራችሁ እንደዛው ያደርጋችኋል። በምንም አይነት አስቸጋሪ ጉዳይ ውስጥ ብታልፉ፣ በምንም አይነት ሸክም ውስጥ እያለፋችሁ ያላችሁ ሰዎች እኔ ልተንብይላችሁ፣ እኔ ልንገራችሁ፣ ሕያው እግዚአብሔርን አታፍሩ። ሕያው እግዚአብሔርን መጨረሻችሁ ውድቀት አይሆንም። መጨረሻችሁ ሐዘን አይሆንም። መጨረሻችሁ ለቅሶ አይሆንም። መጨረሻችሁ ውድቀት አይሆንም። እግዚአብሔር አምላክ ፍጻሜያችሁን ያሳምረዋል። እግዚአብሔር አምላክ ነጋችሁን ያስውበዋል። እግዚአብሔር አምላክ በሚመጣው ቀናችሁ ላይ ነገሮችን እንዳላችሁ እንደዚያው ያደርጋል። እንደነገረሽ እንደዚያው ያደርጋል። መጽሐፍ እንደሚል እግዚአብሔር አምላክ ሳራን አሰበ፣ እንደተናገረው ለሳራ አደረገላት እንደሚል በሚቀጥለው ቀናት ሟርተኛ እንዳለው ሳይሆን፣ ደጋሚ እንዳለው ሳይሆን፣ ሰዎች እንዳሉት ሳይሆን፣ እናንተ እንደፈራችሁ ሳይሆን እግዚአብሔር እንደተናገረው እንደዛው ነገራችሁ ይሰራል። እንደዛው ቤታችሁ ይሰራል። እንደዛው ህይወታችሁ ይሰራል። እንደዛው በ financial ነገር ይሆናል። እንደዛው በአገልግሎት ዙሪያ ይሆናል። እንዴት? እግዚአብሔር እንደተናገራችሁ እንደዛው፣ እግዚአብሔር እንዳለሽ እንደዚያው፣ እግዚአብሔር እንዳለ እንደዚያው ይሆናል። ማሳካ ብራዳስ አያሳፍርም። እግዚአብሔር አያሳፍርሽም። እግዚአብሔር ቃል ሰጥቶሻል።
ምን ብሎሻል እግዚአብሔር? ምን ተስፋ ሰጥቶሻል? ምን ተስፋ ሰጥቶሃል? ምን ቃል ገብቶላችኋል? ምን ቃል ገብቶልሻል? እግዚአብሔር ምን አደርጋለሁ ብሏል? እግዚአብሔር ምን እሰራለሁ ብሏል? በሕይወትሽ ተናግሮሽ ያውቃል? በነቢያት በህልም እግዚአብሔር ተስፋ ሰጥቶሽ ያውቃል? በቃሉ በኩል እግዚአብሔር ተስፋ ሰጥቶ ያውቃል? በቃሉ በኩል ምን ብሏችሁ ያውቃል? ያደርገዋል፣ ይፈጽመዋል። ሕያው እግዚአብሔርን የተስፋ ቃሉ እያንዳንዱ ይፈጸማል እንጂ መሬት አይወድቅም፣ መሬት አይወድቅም። እግዚአብሔር ላለሽ ነገር ታማኝ ነው። እግዚአብሔር ላለህ ነገር ታማኝ ነው። ማሳካላ ባራቶስ ተስፋ አለሽ አንቺ እህቴ፣ ተስፋ አለሽ ወንድሜ፣ ተስፋ አለ። ዝም ብለህ ያለ ተስፋ ምትኖር አይደለም። ዝም ብለሽ ያለ ተስፋ ምትኖር አይደለም። አሁን እኮ የታገስሽው፣ ዛሬን ታገሰሽ ያለሽው፣ ዛሬን ታግሳችሁ ያላችሁት ስለ ነገ የተነገራችሁ ነገር ስላለ ነው። ስለ ነገ የሰማችሁት ተስፋ ስላለ ነው። ስለ ነገ የሰማችሁት ቃል ስላለ ነው። ህይወት አሁን ባላችሁበት ብቻ የሚያበቃ ቢሆን ኖሮማ እምነት ምን ይሰራላችኋል? ጸሎት ምን ይሰራላችኋል? ትንቢታዊ አዋጅ ምን ይሰራላችኋል? ግን ነገ እንደ ዛሬ አይደለም ስለምትሉ እኮ ነው። ነገ ላይ ሌላ ተስፋ የምታደርጉት ነገር ስላለ እኮ ነው። እግዚአብሔር ነገ ላይ የሚፈጽምላችሁ ነገር ስላለ እኮ ነው። ዛሬ የምታልፉበትን ማንኛውንም challenge ና መከራ እየታገሳችሁ ያላችሁት። በህይወታችሁ ላይ ማይመች ቦታ እንኳን ብትሆኑ፣ ማይመች ስፍራ ላይ እንኳን ብትሆኑ፣ ደስ ማይል ነገር ውስጥ እንኳን ብትሆኑ ተስፋ ስላላችሁ ትታገሳላችሁ። ተስፋ ስላላችሁ፣ ተስፋ ስላላችሁ፣ እግዚአብሔርን ተስፋ ስለምታደርጉት፣ ልዑልን ተስፋ ስለምታደርጉት፣ በሕይወታችሁ ላይ፣ በኑሯችሁ ላይ፣ በእያንዳንዱ ነገራችሁ ላይ እግዚአብሔር አለ ስለምትሉ፣ አለ ጌታ ስለምትሉ፣ ነገን የሚቀይር ጌታ አለ፣ ያለሁበትን ነገር የሚቀይር ሕያው እግዚአብሔር አለ፣ ከዚህ ጉዳይ የሚያወጣኝ ሕያው እግዚአብሔር አለ ስለምትሉ ነው ዛሬ የመኖር አቅም ያገኛችሁት። ዛሬ አሁን የምታልፉበትን ነገር የመታገስ ጉልበት ያገኛችሁት እግዚአብሔር አለ ነገ ይቀየራል ብላችሁ ስላመናችሁ። ደግሞ በእርግጥም ትክክል ናችሁ። ነጋችሁን የሚቀይር፣ ህይወታችሁን የሚቀይር፣ መንገዳችሁን የሚቀይር፣ ቤታችሁን የሚቀይር፣ መውጣት መግባታችሁን የሚቀይር ሕያው አምላክ አለ። ሕያው አምላክ አለ። ኢየሱስ ጌታ። ምን አይነት አምላክ? ሕያው አምላክ አለ። የሚሰማ፣ የሚሰራ፣ የሚመልስ፣ የሚያደርግ ሕያው አምላክ አለ። ሃሌሉያ! ሕያው አምላክ ስትጠሩት እነሆኝ የሚል፣ ማዛካብራ ሰምቶ በእሳት የሚመልስ፣ እምባን የሚያብስ፣ ከጉድጓድ የሚያወጣ፣ ከጭንቅ የሚያድን፣ ወደ እረፍት የሚያሻግር፣ ያለውን የሚፈጽም፣ የማይዋሽ ሕያው እግዚአብሔር አለ። ሊዋሽ የማይችል የአባቶቻችሁ አምላክ፣ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ በማደሪያው ላይ አለ፣ በዙፋኑ ላይ አለ። አዳሰከሌ ብራዳስ አለ። ነገርሽን ሊቀይራል፣ ህይወትሽን ሊቀይራል፣ ጤናችሁን ሊቀይራል፣ አካሄዳችሁን ሊቀይራል፣ መንፈሳዊ ነገራችሁን ሊያድስ በዙፋኑ አለ። የምታመልኩት የምትጠሩት እግዚአብሔር አለ። አታፍሪም። እርሱን አምነሽ አታፍሪም። እርሱን አምነህ አታፍርም። ምክንያቱም መጽሐፍ ሲናገር እግዚአብሔርን ተስፋ የሚያደርጉ አያፍሩም። ሌላ ክፍል ላይ አንዱ ጌታ የሁሉ ጌታ ነው ይልና የጌታን ስም የሚጠራ ምን አይልም? አያፍርም፣ አያፍርም። ኢየሱስ ብለሽ አታፍሪም። ኢየሱስ ብለህ አታፍርም። መጨረሻችሁ ክብር እንጂ ውርደት አይሆንም። መጨረሻችሁ መከናወን እንጂ ጥፋት አይሆንም። መጨረሻችሁ ሳቅ እንጂ ሐዘን አይሆንም። የጠራሽው ጌታ የሚያሳፍር አይደለም። የጠራኸው ጌታ የሚያሳፍር አይደለም። የጠራችሁት ጌታ የሚያሳፍር አይደለም። የማያሳፍር ስም ጠርተሻል። የማያሳፍር ስም ተስፋ አድርጋችኋል። ስለዚህ አታፍሩም፣ አትዋረዱም፣ አትወድቁም። ነገራችሁ አይበላሽም። እየጨመረ እየቀጠለ እያደገ ነው የሚሆነው። Because እግዚአብሔርን ተስፋ ባደረጋችሁበት ጉዳይ ውርደት አይሆንም።
እግዚአብሔርን ተስፋ ባደረጋችሁበት ጉዳይ ጥፋት አይሆንም። እግዚአብሔርን ተስፋ ባደረጋችሁበት ጉዳይ ሐዘን አይሆንም። እግዚአብሔርን ተስፋ ባደረጋችሁበት ጉዳይ ሞት አይሆንም። ማን አፍሯል? ልጠይቃችሁ እስቲ። እግዚአብሔርን ተስፋ አድርጎ ያፈረ ማን አለ? ንገሩኝ። ማን አፍሯል? አብርሃም አፍሯል ወይ? እነ ይስሐቅ አፍረዋል ወይ? እነ ያዕቆብ አፍረዋል ወይ? ከአባቶቻችን እግዚአብሔርን ተስፋ አድርጎ ያፈረ ማን አለ? ማን አፍሯል? ማንስ ተስፋ አድርጎ አፍሮ የሚያውቅ አለ ወይ? እግዚአብሔር ያለውን ያልፈጸመለት ሰው አለ ወይ? እግዚአብሔር የተናገረውን ያላደረገላቸው ሰው አለ ወይ? እረኛን የንግስና ተስፋ ሰጥቶት አንግሶታል። አብርሃምን አንድ ብቻውን ሳለ ጠርቶ አብዝቶታል። ብዙዎችን እግዚአብሔር ተስፋ ሰጥቶ ከአመድ፣ ከትቢያ፣ ከውድቀት፣ ከጥፋት አንስቷል። ያ አምላክ ነው አንቺ ተስፋ የምታደርጊው። እግዚአብሔርን ነው ተስፋ የምታደርጊው። ዘመድ አይደለም፣ ወገን አይደለም። የሆኑ ሰዎች ቢሆን፣ የሆኑ ዘመዶችሽም ቢሆን፣ የሆኑ ነገሮችሽም ቢሆኑ ሁሉ ይጠፋል፣ ሁሉ ያልፋል። የማያልፈውን ግን ተስፋ አድርገሽ አታፍሪ። ከዘመድ የሚልቅ፣ ከቤተሰብ የሚልቅ፣ ከወዳጅ ይልቅ የሚጠጋጋ ወዳጅ፣ የሚጠጋጋ ወዳጅ፣ የልብሽ የሚገባው፣ ሐሳብሽ የሚገባው፣ ጭንቀትሽ የሚገባው፣ እጅግ የሚወድሽን አምላክ ተስፋ አድርገሽ አታፍሪ። መጽሐፍ እግዚአብሔርን ተስፋ የሚያደርጉ አያፍሩም ነው። አታፍሪም፣ አትዋረጅም፣ አትወድቂም። ብቻ ተስፋሽ እግዚአብሔር ይሁን። ወገኖች ሆይ ስለ ነገ ምንም አይታያችሁም። ነገ ድፍን ብሎባችኋል። ነገ ጭልም ብሎባችኋል። ደክሟችኋል። Life the same ሆኖባችሁ፣ life ድግግሞሽ ሆኖባችሁ፣ አንዳንዶቻችሁ ደግሞ በተለያየ ፈተና ውስጥ እየመጣችሁ ነው። በተለያየ ግራ መጋባት ውስጥ እየመጣችሁ ነው። ነገሮች ከምትችሉት በላይ ግራ እያጋባችሁ ነው። አንዳንዶች ነገሮች በዝተው በዝተው አግብጧችኋል፣ ደክማችኋል፣ ዝላችኋል። አንዳንዶቻችሁ ያላችሁበትን ስራ አትወዱትም፣ በቃ አትፈልጉትም፣ ግን አላችሁበት አይደል? እመኚ፣ እግዚአብሔርን ተስፋ አድርጊ። ይሄ ሁሉ የዘረዘርኳቸው ነገሮች ይቀየራል። ይሄ ሁሉ የዘረዘርኳቸው ነገሮች ከአንቺ ህይወት ላይ፣ ከአንተ ህይወት ላይ ይቀየራል። ሃሌሉያ። ማዛካንቶስ ሌጄኬ። በህመም የደከማችሁ ሰዎች፣ በተለያየ አይነት በሽታ ውስጥ እያለፋችሁ የመጣችሁ ሰዎች፣ አንዱን ስትሉት አንዱ፣ አንዱን ስትሉት አንዱ፣ አንዱን ስትሉት አንዱ፣ ህይወት ትግል የሆነባችሁ ሰዎች ዛሬ ተስፋ ያደረግሽው እግዚአብሔር ጣልቃ ይገባል። ተስፋ ያደረጋችሁት እግዚአብሔር ነገራችሁን ይቀይራል። ተስፋ ያደረጋችሁት እግዚአብሔር ቤታችሁን ይቀይራል። ተስፋ ያደረጋችሁት እግዚአብሔር ጤንነታችሁን ይቀይራል። ሰላማችሁን ይቀይራል። መውጣት መግባታችሁን ይቀይራል። እርምጃችሁን ይቀይራል። ያላችሁበትን atmosphere ይቀይራል። ተስፋ ያደረጋችሁት እግዚአብሔር የእናንተን ነገር ሊቀይር ዛሬ ከማደሪያው ይነሳል። ዛሬ ከዙፋኑ ይነሳል። ዛሬ ከመቅደሱ ይነሳል። ማዛ ካብራዳስ ይነሳል እግዚአብሔር። ማላዶሺ ግራዳስ። አንዳንድ ጊዜ እኮ ታውቃላችሁ ከባባድ ነገሮች እያለፍን ከባባድ መንገዶች እየመጣን እግዚአብሔር አለ እንላለን። እግዚአብሔር አለ እንላለን። እግዚአብሔር አለ። አዎ ነገሮች እንዲህ እንዲህ ሆነዋል፣ ግን እግዚአብሔር አለ። ነገሮች አይመቹም፣ ግን እግዚአብሔር አለ። ያለሁበት የማልፍበት ሁኔታ አይመችም፣ ግን እግዚአብሔር አለ። ከሁኔታ በላይ የሆነ እግዚአብሔር አለ። ከነገሮች በላይ የሆነ እግዚአብሔር አለ። ከእኛ ጥያቄ በላይ የሆነ እግዚአብሔር አለ። ከእኛ ችግር በላይ የሆነ እግዚአብሔር አለ። እኛ ከምንፈልገው ነገር በላይ የሆነ እግዚአብሔር አለ። አላ እግዚአብሔር በማደሪያው ላይ አለ። ያንቺን ጉዳይ የሚያይ እግዚአብሔር አለ። ያንተን ጉዳይ የሚያይ እግዚአብሔር አለ። የሚመለከት እግዚአብሔር አለ። አይኖቹ ባንቺ ጉዳይ ላይ፣ አይኖቹ ባንተ ጉዳይ ላይ የሆኑ ሕያው አምላክ አለ። ፈራጅ አለ። የሌለን ወደ መኖር የሚያመጣ፣ ለሙታን ሕይወትን የሚሰጥ፣ የለም በተባለው ቦታ ላይ የሌለውን ነገር ጠርቶ የሚያመጣ፣ ማዕበሉን የሚገስጽ፣ ወጀቡን ጸጥ የሚያደርግ፣ አዲስ በር የሚከፍት፣ ሙታንን የሚቀሰቅስ፣ የተሰበረን የሚጠግን ሕያው አምላክ አለ። ያይሃል፣ ያይሻል። አንዳንዴ እንዲገጥሟችሁ አያውቅም። በእውነት እግዚአብሔር ያየኛል ወይ? ያየኛል። አሁን የማይበትን እያየኝ ነው። አሁን የማይበትን እየተመለከተ ነው። አሁን ማልፍበትን መንገድ እግዚአብሔር ግን እያየ ነው የምትሉበት ጊዜ እኮ አንዳንዴ ይመጣል። አንዳንዴ ታልፋላችሁ። እንደዚህ አይነት ጊዜ በእርግጥ እግዚአብሔር እያየኝ ነው። በእርግጥ እግዚአብሔር እየሰማኝ ነው። በእርግጥ የኔ ጉዳይ እግዚአብሔርን ግድ ይለዋል እስክትሉ ድረስ፣ አንዳንዴ የምታልፉባቸው ነገሮች እግዚአብሔር የሌለ እስኪመስላችሁ ድረስ፣ እግዚአብሔር ዝም ያላችሁ እስኪመስላችሁ ድረስ፣ እግዚአብሔር በቃ በእናንተ ሁኔታ በእናንተ ነገር መናገር ያቆመ እስኪመስላችሁ ድረስ ብዙ ነገር ያለፋችሁ ሰዎች እግዚአብሔር አለ በአንቺ ሕይወት ላይ። እግዚአብሔር አልተወሽም። እግዚአብሔር አልተወውም። እግዚአብሔር አልጣላችሁም። ሊጥላችሁ አይችልም። እግዚአብሔር አለ። እግዚአብሔርን ተስፋ አድርገሽ አታፍሪም። እግዚአብሔርን ተስፋ አድርገህ አታፍሪም። ማሳካንቱሲ ጋብራሃዴሽ ዛሬ ጸልያለሁ። የምሬን ነው። ተስፋ ያደረጋችሁት እግዚአብሔር ዛሬ ባንቺ ጉዳይ ላይ ይነሳል። ተስፋ ያደረግሽው እግዚአብሔር ተስፋ ባደረግሽበት ጉዳይ ላይ ይነሳል። ዛሬ ከማደሪያው ይነሳል። ዛሬ ከመቅደሱ ይነሳል እግዚአብሔር። ዛሬ እግዚአብሔር ስለ እናንተ ይነሳል። ስለ እናንተ፣ ስለ እናንተ እግዚአብሔር በሕይወታችሁ ላይ መቀየር ስላለበት ጉዳይ ይነሳል። መለወጥ ስላለበት ጉዳይ ይነሳል። እግዚአብሔር ስለ ሕይወትሽ ይነሳል። እግዚአብሔር ስለ ቤትሽ ይነሳል። እግዚአብሔር ስለ ጩኸትሽ ይነሳል። እግዚአብሔር ስለ ልመናሽ ይነሳል። በኢየሱስ ክርስቶስ ስምና ስልጣን በተለይ በዚህ ሰሞን የጸለያችሁ ሰዎች፣ እግዚአብሔርን የተጠራችሁ ሰዎች፣ እግዚአብሔር ጣልቃ እንዲገባ ድምፃችሁን አውጥታችሁ የጸለያችሁ ሰዎች፣ እግዚአብሔር ሆይ በቃኝ ብላችሁ ወደ እርሱ የጮኻችሁ ሰዎች ዛሬ እግዚአብሔር ጣልቃ ይገባል። ዛሬ እግዚአብሔር ጣልቃ ይገባል። ማሶኮ ብራዳስ ሜሌ ኤክሩዱሲ ብራ አዴካዳስ ዚንታኩ ብሬ ኤዶሺካ ብራዳስ ዛሬ እግዚአብሔር ይነሳል። ባንቺ ጉዳይ ላይ ይነሳል። እሙዬ ይነሳል። ገነት ይነሳል። ፍረወይኒ ይነሳል። እግዚአብሔር ይነሳል። በጉዳያችሁ ላይ ይነሳል። በጥያቄያችሁ ላይ ይነሳል። እንዲለወጥ በምትፈልጉት ጉዳይ ላይ፣ እንዲቀየር በምትፈልጉት ጉዳይ ላይ እግዚአብሔር ይነሳል። እግዚአብሔር ይነሳል። እግዚአብሔር ይነሳል። ማንታኮ ብራዳ ሺካላ ብራዳስ መጽሐፍ እንደሚል እግዚአብሔር ይነሳ፣ ጠላቶቹ ይበተኑ እንደሚል ከናንተ መንገድ፣ ከናንተ ሕይወት፣ ከናንተ ነገር ላይ ዛሬ እግዚአብሔር ተነስቷልና የሚጠሏችሁ ሁሉ ተበተኑ። የሚጠሏችሁ ተበተኑ። ተስፋ የሚያስቆርጣችሁ ማንኛውም ጉዳይ ከናንተ መንገድ፣ ከናንተ ሕይወት፣ ከናንተ እርምጃ ላይ ተነሳ፣ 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 ተነሳ። በኢየሱስ ክርስቶስ ስምና ስልጣን ተስፋ ያደረጋችሁት እግዚአብሔር ዛሬ በእናንተ ጉዳይ ላይ ጣልቃ ገባ። ተስፋ ያደረግሽው እግዚአብሔር ዛሬ ባንቺ ጉዳይ ላይ ጣልቃ ገባ። ባንተ ጉዳይ ላይ ጣልቃ ገባ ይላችሁ ዛሬ ይላችሁ ገና ከእንቅልፍ ስትነሱ ሆድ የባሳችሁ ሰዎች አላችሁ። በቃ አልቅሱ አልቅሱ፣ ውስጣችሁ ባዶ የሆነባችሁ ሰዎች ገና ከጠዋት ማለዳ እንቅልፋችሁን ስትነሱ ነው ይሄ ስሜት የተሰማችሁ። ቁጥር ንኩልኝ፣ ሁለት ሁለት ቁጥር ንኩልኝ። ለእናንተ ልጸልይላችሁ እፈልጋለሁ። ከአልጋ ስትነሱ ነው ተስፋ መቁረጥ ውስጣችሁን የሞላው። ተስፋ መቁረጥ ውስጣችሁን የሞላው። በቃ ባዶነት ተሰማችሁ። ምንም ነገር አልታያላችሁ። ልክ ከእንቅልፍ ስትነቁ እንደነቃችሁ ውስጣችሁ ባዶ ጸጥ ብሎባችሁ የነቃችሁ ሰዎች፣ በተስፋ መቁረጥ ውስጥ ሆናችሁ የነቃችሁ ሰዎች አሉ። ይህን ቀን በተስፋ መቁረጥ ውስጥ ሆናችሁ የጀመራችሁ ሰዎች ሁለት ቁጥር ልንኩልኝ። ለእናንተ መጸለይ እፈልጋለሁ። መመታት ያለበት አለ፣ መሰበር ያለበት አለ። እጅግ ወደ ተስፋችሁ ቀርባችኋል። እግዚአብሔር ያላችሁ ነገር ሊሆን ነው። እግዚአብሔር የነገራችሁ ነገር ሊፈጸም ነው። እግዚአብሔር የሰጣችሁ የተስፋ ቃል ሊፈጸም ነው። የሚያዘገያችሁ፣ ተስፋ የሚያስቆርጣችሁ፣ ውስጣችሁን በባዶ የሚሞላ ዛሬ ይመታል። ጻፉልኝ እናንተ ሰዎች። ማሳካራ ባጂና አማንቶ ሶኮ ብራዳስ ሌዶሺካ ብራዳስ ሁለት ቁጥር ጻፉልኝ። ዜካንቱ ሶብራ ዘመናችሁ የደረሳችሁ ሰዎች እያየሁ ነው። ወራታችሁ የደረሰ ሰዎች፣ ጊዜያችሁ የደረሰ ሰዎች እያየሁ ነው። ኦራ ላዴሼኬ ብራዳስ ሌጂን አማንቶ ሶብራዳስ ዜካ ብሩዳስ ሲካ ብራዳስ በጌታ በኢየሱስ ስም ሜ ኤዶሶኮ ብራዳስ ምልክት አሳዩን comment ላይ። እናንተ ሰዎች እንዳላችሁ አውቃለሁ። ልጸልይላችሁ እፈልጋለሁ። እጅግ የቀረበ ነገር አለው። አዎ ሳይሆን አሳዩኝ፣ አሳዩን። ቁጥር ጻፉልኝ። ሜንቶሶ ብራዲካንዶስ ሌጂካ ብራዳስ አንድ ሰው አይቻለሁ። ሌሎችም አያለሁ። ሌላም ሰው አይቻለሁ። ሌላም ሰው አይቻለሁ። ኡራ አብራ አዴሼኬ ብራዳ እኔ ለእናንተ ሰዎች፣ ቁጥር ለነካችሁ ሰዎች በላያችሁ ላይ ተነብያለሁ፣ በህይወታችሁ ላይ ተነብያለሁ። አዘ ካንቱሶ ብራዳስ ሌዱራ አብራ አዴሸ ኬሌ ብራዳስ ማአዱሶ ብራዳ እጅግ የቀረበ ነገር አለው። እጅግ የቀረበ ጉብኝት አለው። እናንተ አሁን ጠዋት ስትነሱ ማለዳ ነገራችሁ ውስጣችሁ ባዶ ተሰምቷችሁ የደረሳችሁ የተነሳችሁ ሰዎች ከበረከታችሁ ጋር ሊያስተላልፋችሁ፣ እግዚአብሔር ካላችሁ ነገር ጋር ሊያስተላልፋችሁ፣ ልዑል ካዘጋጀላችሁ ነገር ጋር እንድትተላለፉ ሊያደርግ የወጣ የጨለማ አሰራር ተመቷል። ከህይወታችሁ ላይ ተመቷል። ከቤታችሁ ላይ ተመቷል። በቅርብ ጊዜ፣ በቅርብ ጊዜ ሐዘናችሁ ወደ ደስታ ሲቀየር አያለሁ። ለቅሷችሁ ወደ እልልታ ሲቀየር አያለሁ። በቅርብ ጊዜ፣ በቅርብ ጊዜ፣ በቅርብ ጊዜ በኢየሱስ ስም ይሄ ይሆናል። በኢየሱስ ስም ይሄ ይሆናል። በኢየሱስ ስም ይሄ ይሆናል። አንድ እህት አለሽ። ወደ ልክ ቀኑ ሙሉ አያምሽም። ልክ ደክሞሽ አልጋ ላይ ስትወጪ ልትተኚ እዚህ ይሄ የጀርባሽን እንደ መርፌ የሚወጋሽ እህት አለው። የሚወጋሽ እህት አለው። እዚህ ዲስክሽ አካባቢ እንደ መርፌ ልክ ልትተኚ ስትይ የሚወጋሽ፣ እንደ መርፌ አይነት የሚወጋሽ እህት አለው። ልጸልይልሽ እፈልጋለሁ። 3 ቁጥር ንኪልኝ። Demon ሽባ ሊያደርግሽ ወጥቷል። ዛሬ ይሰበራል። እንደ መርፌ ልክ ስራ ጨርሰሽ ልትተኚ ስትይ እንደ መርፌ ጀርባሽን ሲወጋሽ አያለሁ። ጀርባሽን ሲወጋ እንደ መርፌ፣ እንደ መርፌ ነው የሚወጋሽ እና ስሜቱ በጣም በጣም የሚያም ስሜት አያለው። ልጸልይልሽ እፈልጋለሁ። ልጸልይልሽ እፈልጋለሁ። ልጸልይልሽ እፈልጋለሁ። እባካችሁ እንደዚህ የምናገራችሁ ሰዎች ቶሎ ቁጥር ንኩልኝ። ቶሎ ቁጥር ንኩልኝ። ሌላ አንድ እህት አያለሁ። አንድ እህት አያለሁ። በጣም የቀኝ ጆሮሽ ላይ ህመም አለ። የቀኝ ጆሮሽ ላይ ህመም አለ። የቀኝ ጆሮሽ ላይ ህመም አለ እና ህመም አለ። በጣም ነው የሚጠዘ፣ በተለይ ንፋስ ቦታ ላይ በጣም በጣም pain አለው። ከዚህ ከጥርስ ጀምሮ ነው pain ኑ። ለእናንተ አሁን መልእክት ላመጣሁላችሁ ለሁለቶቻችሁ ልጸልይ እፈልጋለሁ። ወይ comment ኡ እየታየኝ አይደለም። I don't know፣ አላውቅም። እሺ አሁን መጥቶልኛል። አንድ ሰው አይቻለሁ። ላዞኮ ብራዲ ካላዶሺና አማንታስ ሬክሬዶሲካ ብራዳስ ጂኤ ብራዳስ ሁለት ሰው አይቻለሁ። እጸልያለሁ። ሶስት ሰው አይቻለሁ። አሁን በተናገርኩት መልእክት ውስጥ ይሄ በሽታ፣ ይሄ ህመም በናዝሬቱ በኢየሱስ ክርስቶስ ስምና ስልጣን ለዘላለም ነቅየዋለሁ። ለዘላለም ነቅየዋለሁ። ለዘላለም ነቅየዋለሁ። ተነቀለ በሽታው፣ ተነቀለ ህመሙ፣ ተነቀለ ህመሙ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም። ይህ ጀርባሽን እየወጋሽ ያለው እህት ከላይሽ ላይ እንደ መርፌ ያለ ነገር መልአክ ሲነቅል አይቻለሁ። እግዚአብሔር እንደዚህ ይልሻል፣ ሽባ ሊያደርግሽ የወጣ መንፈስ ተመታ። ሽባ ሊያደርግሽ የወጣ መንፈስ ተመታ። ሽባ ሊያደርግሽ የወጣ መንፈስ ተመታ። ተመታ፣ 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 ተመታ። Okay. ማዶሲካ ብራዴ ኬሌ ብሮዶሲካ አማንታስ ሎሺካ አብሮዶሲካና አማንቶሲካ አብራዳስ። ለሌሎቻችሁ መልእክት አለኝ። በቃ በህመም ጉዳይ፣ በበሽታ ጉዳይ የጻፋችሁ ሰዎች፣ አሁን ባመጣሁት መልእክት ላይ የጻፋችሁ ሰዎች ኃይለኛ ፈውስ ወደ እናንተ መጥቷል። ኃይለኛ ፈውስ ወደ እናንተ መጥቷል። ኃይለኛ ፈውስ ወደ እናንተ መጥቷል። ዜካንቱሶ ብራዲ ካላ ብራዳስ ኤንታሱ ጎብሪዳስ ሲካላ ብራዳስ። ሌሎች ሰዎች አያለሁ፣ በተደጋጋሚ ህልም እያለማችሁ ነው። ይህን ሳምንት በተደጋጋሚ በተደጋጋሚ ሊገባችሁ ማይችሉ ዝብርቅርቅ ያሉ ነገሮች በህልማችሁ እያያችሁ የመጣችሁ ሰዎች አላችሁ እና መጥፎ ህልም እያለማችሁ ምልክት ልንገርሽ፣ ምልክት ልንገርሽ። ማዛከው ብራ ትላንት እንኳን በጣም መጥፎ ህልም ያለምሽ እህት አለሽ። አውሬ እያባረረሽ፣ አውሬ እያባረረሽ። ምልክት እንድትሰጭኝ እፈልጋለሁ። አንቺ 6 ቁጥር ንኪልኝ፣ 6 ቁጥር ንኪልኝ። ሎሶኮ ብራዲስ። መጀመሪያ ስሙ። ሰሞኑን ሌሉ ብዙዎቻችሁ መጥፎ ህልም እያለማችሁ ያላችሁ ሰዎች አላችሁ። ይህን ሳምንት ሙሉ መጥፎ ህልም ነው በህይወታችሁ የምታዩት፣ መጥፎ ህልም ነው። በተለይ አንድ እህት፣ ሌሎቻችሁ ዝም normal ቁጥር ንኩልኝ። በተለይ አንድ እህት 6 ቁጥር እንድትነኪልኝ እፈልጋለሁ። ሌሊት አውሬ ሲያባርሽ አይተሻል። እንደ ጅብ ያለ ነገር ሌሊት ሲያባርሽ በህልምሽ አይተሻል። ልጸልይልሽ እፈልጋለሁ። ሰይጣን እፊትሽ ያዘጋጀው ጉዳይ አለ። ዛሬ እንዲሰበር እፈልጋለሁና ቁጥር ንኪልኝ፣ ቁጥር ንኪልኝ። Okay፣ ቁጥር እሺ፣ አወቅኩኝ። ራጃ፣ ትክክለኛ ስምሽን ብትጽፊልኝ ደስ ይለኛል። ግን የሆነው ይሁን በጌታ በኢየሱስ ስም። ይህን ህልም ያለምሽ እህት እፊትሽ ድንገተኛ አደጋ፣ ድንገተኛ አደጋ እንደ ኤሌክትሪክ አይነት፣ በኤሌክትሪክ አይነት በኤሌክትሪክ በመያዝ ውስጥ ያለ አደጋ ሰይጣን አቅዶ ያለው እግዚአብሔር ግን ገለበጥኩት ይለኛል። እግዚአብሔር ገለበጥኩት ይለኛል። ባንቺ ህይወት ላይ ታቅዶ የነበረው አደጋ ተገለበጠ። አደጋ ተገለበጠ በኢየሱስ ስም። አሁን 6 ቁጥር የነካሽልኝ እህት ማታ ጅብ ሲያባርርሽ ብዙዎቻችሁ ነው እንደዚህ ማታ ጅብ ያባረራችሁ። እኔ ያየሁት አንድ ሴት በህልምሽ ትላንት ማታ ጅብ እያባረረሽ ነበርና ደንግጠሽ ነው የባነንሽው፣ ደንግጠሽ ነው የባነንሽው። እና 6 ቁጥር ንኩልኝ ያልኩት ያችን እህት ናት። ግን ሌሎቻችሁም በዚሁ አይነት ህልም ውስጥ ካላችሁ ይላችሁ ከኤሌክትሪክ ጋር በተያያዘ ሰይጣን አደጋ ሊያመጣባችሁ አቅዶ፣ አደጋ ሊያመጣ አቅዶ አያለው። ግን ፈረሰ፣ ግን ፈረሰ፣ ግን ፈረሰ። እቅዱ ዛሬ ከንቱ ሆነ። እቅዱ ዛሬ ከንቱ ሆነ። እዚህ ውስጥ ያላችሁ ሰዎች አላችሁ፣ ዕዳ የሰው ገንዘባችሁን ወስዶ ሊሰጣችሁ ያልቻላችሁ ሰዎች 3 ቁጥር ንኩልኝ። ገንዘብ ተወስዶባችኋል። ሰው አንድ ሰሞን የጠየቃችሁን ገንዘብ ወስዶባችሁ አልመለሰላችሁ እና ብዙ ጊዜ አልፏል፣ ወራቶች አልፏል። ማየው በመንፈሴ ወራቶች አልፏል፣ ወራቶች አልፏል። ዜካ ብራዳስ አንድ እህት በተለይ ዘመድሽ ነው የወሰደብሽ እና ሊመልስልሽ አልቻለም፣ ስልክ ሊያነሳልሽ አልቻለም። በጣም ተጨንቀሽ ነው ማየው። በቃ በጣም ተጨንቀሽ ነው ማየው። ገንዘብ ተወስዶብሻል። ዘመዴ የምትዩ ሰው ነው የወሰደብሽ እና ተጨንቀሽ እያየው ነው። ልጸልይልሽ እፈልጋለሁ። አንቺም እህት 3 ቁጥር ጻፊልኝ። ሌሎቻችሁም እሺ ሚሚ፣ ሌሎቻችሁም 3 ቁጥር ጻፉልኝ። ሰው ጋር ገንዘብ ኖሯችሁ ገንዘባችሁ መመለስ ያልቻለ ሰዎች ያዝ። Okay 3 ቁጥር ነው። ከዛ በልባችሁ ተሳሉ። በልባችሁ ለእግዚአብሔር ቤት ይህንን አደርጋለሁ፣ እግዚአብሔር ሆይ ይህንን አድርግልኝ ብላችሁ ተሳሉ፣ ተሳሉ። ችግር የለም። የዚህን ያህል የዚህን ያህል አይደለም። ግን በእግዚአብሔር ቤት የምታደርጉት እግዚአብሔር ሆይ ከተመለሰልኝ እጄ ከገባ ቤትክ ላይ እዘራለሁ፣ አገልጋዮች ላይ እዘራለሁ፣ ለተጨነቁት ለድሃ ብቻ whatever በሉ እናንተ። ግን እኔ አሁን እጸልያለሁ። ሕያው እግዚአብሔር ምስክሬ ነው። በዚህ 4 ቀን፣ በዚህ 4 ቀን፣ በዚህ 4 ቀን የተያዘባችሁ የትኛውም ሰው ጋር ያላችሁ የእናንተ ገንዘብ ይመለስ። በዚህ 4 ቀን financial ነገራችሁ ይመለስ። በዚህ 4 ቀን financial ነገራችሁ ይመለስ። በጌታ በኢየሱስ ስም ገንዘባችሁ፣ ላባችሁ፣ በረከታችሁ ማንኛውም ሰው እጅ ላይ ይሁን ዛሬ አስለቀቅኩት፣ ዛሬ አስለቀቅኩት፣ ዛሬ አስለቀቅኩት፣ ዛሬ አስለቀቅኩኝ፣ ዛሬ አስለቀቅኩኝ፣ ዛሬ አስለቀቅኩኝ፣ ዛሬ አስለቀቅኩኝ። በኢየሱስ ስም ተለቀቀ። በኢየሱስ ስም ተለቀቀ። Financial ነገራችሁ ተለቀቀ። Financial ነገራችሁ ተለቀቀ። Financial ነገራችሁ ተለቀቀ። ሰው እጅ ላይ ያለውን ገንዘባችሁን አስወጣው፣ አስወጣው፣ አስለቀቁ፣ አስለቀቁ፣ አስለቀኩኝ። በኢየሱስ ስም ልቀቅ። በኢየሱስ ስም ልቀቅ። በኢየሱስ ስም ልቀቅ። መልእክቴን በደንብ ስሙ። ቀኝ ታፋሽን እየሸመቀቀሽ ያለሽ እህት በመንፈሴ አያለሁ፣ በመንፈሴ አያለሁ። ቀኝ ታፋሽን አልፎ አልፎ ሽምቅቅ አድርጎ የሚይዝሽ እና ኃይለኛ ድንዛዜ አያለሁ። የመደንዘዝና ቀኝ እግርሽን የሚሸመቀቅ ነገር አያለሁ። ቀኝ እግርሽን ታይተሽዋል። ብዙ ዘመን ነው። ይሄዳል ይመጣል፣ ይሄዳል ይመጣል እና ይሄ ነገር 2 ዓመት በላይ ሆኖታል። እኔ ማየው ከመንፈስ ጋር የተያዘ ድግምት ነው። ላፈርስ እፈልጋለሁ። ምልክት ስጭኝ፣ ምልክት ስጭኝ። ኦራ ብራዶስ ሌካ ብራዳ ሲካ አማንቶስ ምልክት ስጭኝ። ወይ ቁጥር ንኪልኝ፣ ወይ ቁጥር ንኪልኝ። 2 ዓመት ሆኖታል እና ይደነዝዝሻል፣ ይደነዝዝሻል እና እንደዚህ pain አለው፣ pain አለው፣ እመም አለ። ቀኝ እግርሽን፣ ቀኝ እግርሽን ከታፋሽ ጀምሮ ላንቺ ልጸልይ እፈልጋለሁ። ይሄ ብቻ አይደለም፣ ይሄ ብቻ አይደለም። ዞኮ ብራዳስ ደግማችሁ ቁጥር አሁን የምናገረውን ቁጥር ትነኩልኛላችሁ። ይሄ ብቻ አይደለም። አንቺት ሌላ ምልክት ልንገርሽ። አንቺት ከማንም ጋር መስማማት አቅቶሻል። ከማንም ጋር መስማማት አትችይም። ሁልጊዜ ህይወትሽ ላይ የሚመጡ ሰዎች ሁሉ ተጣልተው ነው የሚለያዩሽ፣ ተጣልተው ነው የሚለያዩሽ፣ ተጣልተው ነው የሚለያዩሽ። አሁን እንኳን አንድ የምታወሪው ሰው እስክታጪ ድረስ ጭንቅ ውስጥ ነው ማየሽ። በታፋ ለሁላችሁ እጸልያለሁ፣ ችግር የለም። ግን ይሄ አሁን የምናገረው መልእክት የኔ ነው የምትይ እህት 4 ቁጥር ንኪልኝ፣ 4 ቁጥር ንኪልኝ። I know ብዙዎች እንዳላችሁ አለ። ታፋሽን ይሸመቅልሻል። 2 ዓመት ነው፣ 2 ዓመት ነው ይሄ case። ያ ብቻ አይደለም። ይሄ 2 ዓመት ከብዙ ሰዎች የተጣላሽበት፣ ብቻሽን የቀረሽበት፣ ብዙ ሰዎች ጋር ንትርክ ውስጥ ቋንቋሽ ሲደበላለቅ የነበርሽ እህት ነሽ። እኔ ባንቺ ላይ የተሰራ ድግምት አለው።
ድግምት አለው። 4 ቁጥር ንኪልኝ አንቺ እህት፣ ላስመልጥሽ እፈልጋለሁ። ዛካንቱ ሶ ብራዘር 4 ቁጥር ንኩ ስል 4 ቁጥር ነው የምትነኩ። 4 ቁጥር ንኩ ስል 4 ቁጥር ነው የምትነኩት። ወይም ደግሞ አሁን መልእክት ማመጣላችሁ ሰዎች ብቻ ትደው። እሺ አየውሽ። በጌታ በኢየሱስ ክርስቶስ ስምና ስልጣን፣ በጌታ በኢየሱስ ክርስቶስ ስምና ስልጣን ይሄን መንፈስ አፈረስኩኝ። ባንቺ ላይ የተሰራው መንፈስ በኢየሱስ ስም ፈረሰ። ባንቺ ላይ የተሰራው መንፈስ ተገለበጠ። ባንቺ ላይ የተሰራው የአጋንንት አሰራር ተገለበጠ። ሌላ እህት አያለሁ፣ ሌላ ሰው አያለሁ፣ ሌላ ሰው አያለሁ። ጠዋት ተነስተሽ ስትተፊ እንዳክታ ደም ነው ከውስጥሽ የሚወጣው። ደም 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 የሚያስተፋሽ እህት አያለሁ። ደም የሚያስተፋሽ እህት አያለሁ። ሌሾኮ ብራዘርስ ልጸልይልሽ እፈልጋለሁ። ደም የሚያስተፋ አንቺ እህት እንደውም ብትደውይልኝ ደስ ይለኛል። ብትደውልልኝ ስልኬን እዚህ የኔን ስልክ የምታውቁ ይሄኛውን ስልኬን ቀጥታ ምጸልይበትን comment ላይ አስቀምጡ። ደም ነው የሚያስተፋሽ፣ ደም ነው የሚያስተፋሽ። ሰይጣን የጥፋት ቀጠሮ ይዞልሽ ነው ማየው። ልጸልይልሽ እፈልጋለሁ፣ ልጸልይልሽ እፈልጋለሁ። ኦራ ባጂና ማንታስ አሁን ምና ይላችሁ by the way መልእክት ሳመጣ ባለ መልእክቶቹ ናችሁ የምትደውሉት፣ ሌላ ሰው አልጸልይም። መልእክት ሳመጣ አንዳንዶቻችሁ መልእክት ከነገርኳችሁ በኋላ ደውሉ ካልክ ደውሉ። ላስመልጣችሁ እፈልጋለሁ፣ ላስመልጣችሁ እፈልጋለሁ። ጠዋት ተነስተሽ ስትተፊ ደም ያስተፋሽ እህት አለሽ። ደም ከውስጥሽ እንዳክታ ደም ነው የሚወጣው። ሰይጣን ያቀደው እቅድ አለ። ዛሬ ይሰበራል፣ ዛሬ ይሰበራል። አይኖ ቁጥር ቁጥር እየነካችሁ ያለው ግን ስልክ ቁጥሬን ከታች ቁጭ አድርጉልኝ። ስልክ ቁጥሬን ከታች ገኒዬ ስልኬን ቁጭ አድርጊ። ገኒ ወይ ባንቺ ስልኬን አንዳችሁ ቁጭ አድርጉ። ለምለም ወይም ብዙዎቻችሁ እየታያችሁኝ አይደለም፣ comment ላይ ቁጭ አድርጉ። አሁን መልእክት ለምናገረው ሶስት ሰዎች በተለይ መልእክት እናገራለሁ። በጣም በጣም መልእክት እናገራለሁ። እናንተ ሰዎች መደወል ደውሉ እላችኋለሁ፣ ትደውላላችሁ። አሁን የምትደውሉት ግን ይሄው comment ላይ የኔ ልጆች ስልክ ያስቀምጣሉ። በዚህ ስልክ አንቺ እህት እንድትደውይ ይፈልጋለሁ። አሁን ነው የምትደውይው፣ አሁን ነው የምትደውይው። ይሄው ባንቺ ያስቀምጣለሽ። ባንቺ አበራ የሚለውን comment ላይ ገብተሽ እይ። አሁን ነው የምትደውይው። ደም እያስተፋሽ ነው። ይሄ ነገር ወደ ካንሰር የሚቀየር ነገር ነው። ሰይጣን ዘንድሮን እንዳታልፊ ተማምሏል። እግዚአብሔር ግን ትልቅ በረከት፣ ትልቅ ከፍታ አዘጋጅቶልሻል። ዛሬ የዲያብሎሱ የአጋንንቱ ይሰበርና ለአንቺ በር ይከፈታል። አዱሼ ከሌ ኤብሮዶስ። ስለዚህ አሁን መደወል ትችላላችሁ። አስተካክያለሁ። የምትደውሉት ግን መልእክት ያመጣሁት ሰው ብቻ ነው። ለእናንተ ነው የምጸልየው። አበቃ። ወይ በኢሞ ወይ በዋትስአፕ ወይ ቀጥታ መደወል ትችላለች። አንቺ እህት ስትደውይ እጸልይልሻለሁ። ሌሎቻችሁ እዚህ ውስጥ ያላችሁ ሰዎች አላችሁ። እዚህ ውስጥ ያላችሁ ሰዎች፣ ነገር ዝም ብሎባችሁ ያላችሁ ሰዎች፣ ነገር ጸጥ ያለባችሁ፣ በተለይ ይሄ ሳምንት አንዴ በመንፈሳዊ ነገር መደሰት፣ አንዴ በመንፈሳዊ ነገር መውረድ፣ አንዴ መሳቅ፣ አንዴ ማልቀስ፣ በቃ ይህን ሳምንት ዝብርቅርቅ ያለ ነገር እያሳለፋችሁ ያላችሁ ሰዎች አላችሁ። በኢየሱስ ስም ለእናንተ መጸለይ እፈልጋለሁ። በናዝሬቱ በኢየሱስ፣ በናዝሬቱ በኢየሱስ ለአንዴና ለመጨረሻ ጊዜ ነገራችሁን፣ ኑሯችሁን፣ ህይወታችሁን፣ ቤታችሁን እያናወጠ ያለ ተሰበረ፣ እያናወጠ ያለ ተመታ፣ እያናወጠ ያለ ወደቀ። የሚያናውጣችሁ ወደቀ፣ የሚያናውጣችሁ ወደቀ፣ የሚያናውጣችሁ ወደቀ፣ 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 ወደቀ በጌታ በኢየሱስ። ማራካዶሎ ቦሮዶስ ሌንታሲጋ ብራዳስ ሜንታሱኮ ብራዲስ ኢንታሲጋ ብራዶሺካ አብራዳስ። እንቅልፍ ያጣችሁ ሰዎች አላችሁ። ሰሞኑን እንቅልፍ አልወስዳችሁ ያላችሁ ሰዎች፣ ምንም የምታስቡት ነገር የለም፣ ምንም የሚያስጨንቃችሁ ነገር የለም። ግን እንቅልፍ ያጣችሁ ሰዎች፣ መተኛት ያልቻላችሁ ሰዎች አላችሁ። ዛዱኮ ብራሃዳሴ ኬሌ ብራዳስ ሜንቶሱ ጎብሬዳሲ ካላዶስ ሌንጂካ ሩዳሲ ብራዳስ ማዶሺካ ብራዶሺካ ብራዳስ። Hello፣ አቤት፣ ጮክ በይልኝ እናት።
ጸሎት ላይ ነው።
Hello።
No፣ መደወል የምትችሉት በዚህኛው ስልክ ነው። አሁን በተደወለበት ስልክ ነው መደወል የምትችሉት። እናንተ መልእክት ያመጣውላችሁ ሰዎች መደወል የምትችሉት። ዜካንቶስ ሶኮ ብራዳስ ሌጁኮ ብራዲና አማንታ ሴኬ ኤብራቶስ ለኤብራ አዲሻካታስ። አሁን በመልእክት አገለግላችኋለሁ። መልእክቱ የእናንተ የሆኑ ሰዎች ደውሉ ምላችሁ ሰዎች ትደውላላችሁ። አይ ካልሆነ ደግሞ እኔ ልክ እዛው ላይ ቁጥር ንኩ ስላችሁ መንካት ትችላላችሁ። ኢየሱስ ጌታ ነው። ምናልባት አሁን እየተደወለ ነው፣ ግን ምንም መደማመጥ ስላልቻልን ነው። በደንብ ስሙኝ፣ በደንብ ስሙኝ። ኦካ ብራዳስ ሌዶሺ ካብራድ። ከአንዳንዶቻችሁ መንገድ ላይ ወጥመድ ተነሳ። ከአንዳንዶቻችሁ መንገድ ላይ የሐዘን ወጥመድ ሲነሳ አሉ። የሐዘን ወጥመድ ሲነሳ አሉ። እንድታለቅሱ፣ እንድተክዙ፣ ሐዘን እንድትሰሙ የታቀደ ወጥመድ ዛሬ ተነሳ። የታቀደ ወጥመድ ዛሬ ተነሳ። የታቀደ ወጥመድ ዛሬ ተነሳ። ሎሼኬሌ ኤብሮቶስ ዢና አማንቶሶ ብራዳስ። Hello, hello፣ እግዚአብሔር ይመስገን። Okay፣ አንቺ መልእክት ነው። እሺ ልጸልይልሽ። በደንብ ስሚ፣ ኦፕሬሽን አታረጊም። በደንብ ስሚኝማ። በናዝሬቱ በኢየሱስ ክርስቶስ ስምና ስልጣን ይህን በሽታ ከአንቺ ላይ አንስቻለሁ። ይህን በሽታ ከአንቺ ላይ ነቅያለሁ። ዛሬ ምሽት ከላይሽ ተንከባሏል። ሲነጋ አታገኙ። ሲነጋ አብሮሽ አይቀጥልም። እግዚአብሔር አምላክ ቆርጦታል። ተቆረጠ በኢየሱስ፣ ተቆረጠ በኢየሱስ፣ ተቆረጠ በኢየሱስ፣ in Jesus name። ይላችሁ ጨጓራ የምትታመሙ ሰዎች፣ ቃር ያስቸገራችሁ ሰዎች በዚህ ሰዓት ፈውሳችሁን ተቀበሉ፣ ተቀበሉ ፈውሳችሁን። የጨጓራ ትንሽ ስትበሉ ሆዳችሁን የሚነፋችሁ፣ ቃር የሚያስቸግራችሁ ሰዎች በጌታ በኢየሱስ ክርስቶስ ስምና ስልጣን አሁን ፈውስ ለእናንተ ይሁን። አሁን ፈውስ ለእናንተ ይሁን። አሁን ፈውስ ለእናንተ ይሁን። አሁን ፈውስ ለእናንተ ይሁን። በጌታ በኢየሱስ ክርስቶስ ስምና ስልጣን በጌታ በኢየሱስ ስም ተፈወሱ። በኢየሱስ ከየትኛውም የሆድ ህመም፣ የሆድ ህመም፣ የሆድ ህመም፣ የሆድ ህመም፣ ቁርጠት፣ ሆድ መንፋት፣ የተለያየ አይነት የሆድ ህመም፣ በተለይ አሁን አንዳንዴ ከሰው ጋር ተቀምጣችሁ መቆም መቀመጥ እስከሚያቅታችሁ ድረስ ሆዳችሁ የሚጮህ ሰዎች፣ የተለያየ ሆዳችሁ እየጮኸ በቃ ትንሽ ስትበሉ፣ ትንሽ የሆነ ምግብ እንደበላችሁ ሆዳችሁ እየጮኸ የተቸገራችሁ ሰዎች፣ ሆዳችሁ እየተነፋ የተቸገራችሁ ሰዎች፣ ከባድ የሆድ ህመም pain ውስጥ ያላችሁ ሰዎች በኢየሱስ ስም ተፈወሳችሁ። በኢየሱስ ስም ተፈወሳችሁ። የራስ ምታት፣ የራስ ምታት፣ ራሳችሁን ከፍሎ የሚያም፣ ራሳችሁን ከፍሎ የሚያም፣ ራሳችሁን ከፍሎ የሚያም፣ ራሳችሁን ከፍሎ የሚያም፣ ራሳችሁን ከፍሎ የሚያም። አንድ እህት አለሽ። በጣም ነው ራስሽን የሚያምሽ፣ በጣም እንደ እሳት። ከዚህ የተነሳ ያነስርሻል፣ ያነስርሻል፣ ያነስርሻል። ኦራ ብራዳስ። ሰሞኑን እንደው ልጸልይልሽ እፈልጋለሁ። ሰሞኑን እንደው በቃ back back አድርጊ እያለሽ ነው። በቃ ወደ ዘፈን እየተሳብሽ ነው። ወደ ዘፈን እየተሳብሽ ነው። ወደ ዘፈን እየተሳብሽ ነው። ማሻክሮዶስ። Hello, hello። አቤት።
አቤት አቤት።
ይሰማኛል።
ሰላም ነው?
እግዚአብሔር ይመስገን።
እንዴት ነህ? ዮናስ ሰላም ነው? እግዚአብሔር
እናት አሁን መልእክት ስናገር ሰምተሻል?
አልሰማም፣ ይቅርታ።
በቃ live ላይ ነኝ፣ ይቅርታ። እባካችሁ ደውሉ ያልኳችሁ ሰዎች ብቻ ደውሉ። አሁን በእናንተ ሰበብ እነዛም ሰዎች ቢደውሉ ላላነሳ ነው ማለት ነው። ስለዚህ ደውሉ ያልኩኝ ሰዎች ብቻ ደውሉልኝ። ደውሉ ያልኩኝ በኢሞ እንዳትደውሉ። በኢሞ አላነሳም። በኢሞ እንዳትደውሉ። በኢሞ እንዳትደውሉ። በኢሞ እንዳትደውሉ። ወይ በዋትሳፕ ወይ ቀጥታ ወይ ከሁለት አንዱ መንገድ ደውሉ።
አንቺ እህት ራስሽን ያምሻል፣ በጣም ነው የሚያነስርሽ። ሰሞኑን እንደውም በቃ ዓለም በጣም እየሳበችሽ ነው፣ እየታወቀሽ ነው። ላንቺ ልጸልይልሽ እፈልጋለሁ። ላንቺ ልጸልይልሽ እፈልጋለሁ። Hello hello፣ በኢሞ አትደውሉ፣ በኢሞ አትደውሉ። መደወል ከፈለጋችሁ ወይ በዋትሳፕ ወይ መልእክት ያመጣውላችሁ ሰዎች ብቻ please፣ እባካችሁ መልእክት ያመጣውላችሁ ሰዎች ብቻ። እናንተን ማስመለስ ስለምፈልግ ነው። እናንተን ማሻገር ስለምፈልግ ነው። በዋትሳፕ ወይ ቀጥታ ደውይ። ነገ ሐኪም ቤት ሄዳችሁ መከራችሁን ከምታዩ፣ ነገ ሐኪም ቤት ሄዳችሁ አልጋ ከምትይዙ ዛሬ ቢጸለይላችሁ ይሻላል። ዛሬ ቢጸለይላችሁ ይሻላል። አንቺ እህት ልጸልይልሽ እፈልጋለሁ። አሁን መልእክት ያመጣውልሽ በጣም ወደ ዓለም እየተሳብሻለሽ፣ በጣም ወደ ዓለም እየሄድሻለሽ፣ በቃ መንፈሳዊ ነገር እያስጠላሽ፣ ዓለማዊ ነገር እየሳበሽ ያለሽ እህት አለሽ። ላንቺ ልጸልይልሽ እፈልጋለሁ። ልጸልይልሽ እፈልጋለሁ። ልጸልይልሽ እፈልጋለሁ። Hello hello hello። It's okay። ከወጣውም በኋላ መደወል ትችላላችሁ። በጌታ በኢየሱስ ስም ልንሰማማ አልቻልንም። I think network ነው መሰለኝ። Hello፣ ምን ልርዳሽ እናት? አይ ኔትወርክ አይደለም። እኔ ነኝ ያቋረጥኩት። ጨረስኩ እኮ ጸልዬ። አዎ ጸልዬያለሁ፣ ጨርሻለሁ። ተባረኪ። እንግዲህ ወገኖች ሆይ በቃ ስወጣ ደውሉ። እናንተ መልእክት የነገርኳችሁ ሰዎች ስወጣ ደውሉ። ይሄው እንዳያችሁ የሚደውሉ ሰዎች አብዛኞቹ ሌላ ርዕስ ይዘው ነውና እኔ የተናገርኩት ሰው፣ መልእክት ያመጣውለት ሰው ልጸልይላችሁ እፈልጋለሁ። ቀጥታ ልጸልይላችሁ እፈልጋለሁ። መልእክት ላመጣውላቸው ሰዎች እናንተ ደውሉ። ሌሎቻችሁ ግን አሁን አትደውሉ። ቀኑን ሙሉ መደወል ትችሉ ነበረ። ቀኑን ሙሉ የምችለውን ሰው አስተናግጃለሁ። Anyway፣ የትኛውም አይነት የበሽታ ጉልበት ዛሬ ከላያችሁ ላይ፣ ዛሬ ከቤታችሁ ላይ፣ ዛሬ ከህይወታችሁ ላይ ተሰበረ። ቤተሰቦቻችሁ ላይ እንዲቀየር የምትፈልጉት ጉዳይ፣ የትዳር ጉዳይ ቢሆን፣ ማንኛውም ጉዳይ ቢሆን በጌታ በኢየሱስ ስም ማዛክሮጂላ ብራዳስ ሌንቶሲጋ ብራዶሺካ ብራዳስ ሊጆሎ ብሪዳስ ሴኬ ብራዳስ በኢየሱስ ስም እንዲለወጥ፣ እንዲስተካከል፣ እንዲቀየር የምትፈልጉት ማንኛውም ጉዳይ ከዚህ ደቂቃ ጀምሮ በኢየሱስ ስም እንዲቀየር እጸልያለሁ። በኢየሱስ ስም እንዲለወጥ እጸልያለሁ። ነገራችሁ እንዲቀየር ጸለይኩ። ነገራችሁ እንዲለወጥ ጸለይኩኝ። ነገራችሁ እንዲታደስ ጸለይኩኝ። ሰማይ በእናንተ ጉዳይ ጣልቃ እንዲገባ ጸለይኩ። ልዑል በእናንተ ጉዳይ ጣልቃ እንዲገባ ጸለይኩ። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም። ዜኮሎ ብራዲና አማንቶ ሶኮ ብራዳስ ሌዦ ብራዳ ከውዳስ ይቃል። መስተካከል ያለበት ነገር ይስተካከል። መለወጥ ያለበት ነገር ይለወጥ። መቀየር ያለበት ነገር ይቀየር። ህይወታችሁ ላይ አዲስ ንፋስ ይምጣ። አዲስ ንፋስ ይምጣ። ህይወታችሁ ይታደስ። ቤታችሁ ይታደስ። ነገራችሁ ይታደስ። መንገዳችሁ ይታደስ። መውጣት መግባታችሁ ይታደስ። የትኛውም የበሽታ ጉልበት ይሰበር። የትኛውም ገደብ ከላያችሁ ላይ ይሰበር። የትኛውም የሚያፈዛችሁ የሚያደነዝዛችሁ መንፈስ ይመታ። የትኛውም በላያችሁ ላይ የተጫነ የጨለማ ቀንበር ይሰበር በጌታ በኢየሱስ ስም። ለእናንተና ለቤታችሁ ለህይወታችሁ እግዚአብሔር አምላክ ሆይ በናዝሬቱ በኢየሱስ ስም፣ በናዝሬቱ በኢየሱስ ስም፣ በናዝሬቱ በኢየሱስ ስም አዲስ ፀሐይ ይውጣ። አዲስ ፀሐይ ይውጣ። ጨለማችሁ በብርሃን ይቀየር። ማጣታችሁ በማግኘት ይቀየር። በኢየሱስ ስም ሐዘናችሁ በደስታ ይቀየር። እግዚአብሔር አምላክ በዚህ በፊት ለፊታችሁ ባሉ ደቂቃዎች፣ በዚህ በፊት ለፊታችሁ ባሉ ሰኮንዶች አዲስ የምስራች ያሰማችሁ፣ አዲስ የምስራች ያሰማላችሁ። ይህ ቀን የምስራች የምትሰሙበት ቀን ይሁን። ይህ ቀን ደስታን የምትጨብጡበት ቀን ይሁን። ይህ ቀን የሌላችሁ ነገር እጃችሁ ላይ የሚገባበት ቀን ይሁን። ይህ ቀን ጤናችሁ የሚመለስበት፣ ይህ ቀን ደስታችሁ የሚመለስበት፣ በረከታችሁ የሚመለስበት፣ ወደ ተራራው አናት ላይ የምትወጡበት ቀን ይሁንላችሁ። ይህ ቀን ያስፈራችሁ ነገር ሁሉ ከህይወታችሁ ላይ የሚበተንበት የሚነቀልበት ቀን ይሁንላችሁ። ይህ ቀን ለእናንተና ለቤታችሁ፣ ለእናንተና ለቤተሰቦቻችሁ፣ ለእናንተና ለዘመድ አዝማዶቻችሁ የመጽናናት ቀን ይሁን። የመጽናናት ቀን ይሁን። በእናንተ ላይ ደሙን ጠርቻለሁ። በእናንተ ላይ ኃይሉን ጠርቻለሁ። በሽታ የተነቀለ ይሁን። የአጋንንት ተጽዕኖ የተመታ ይሁን። እግራችሁ ላይ፣ ቤታችሁ ላይ፣ ህይወታችሁ ላይ፣ ኑሯችሁ ላይ፣ ስጋችሁ ላይ ያለ እስራት ይበጠስ፣ እስራት ይበጠስ። ከዘር ማንዘራችሁ ላይ ይበጠስ፣ ከዘር ማንዘራችሁ ላይ ይበጠስ፣ ከዘር ማንዘራችሁ ላይ ይበጠስ። ነገራችሁ እንዳይበዛ፣ ነገራችሁ እንዳይሰፋ፣ ነገራችሁ እንዳይጨምር፣ ነገራችሁ እያደገ እንዳይሄድ፣ ነገራችሁ እያበበ እንዳይሄድ አስሮ የያዘ ነገር ይበጠስ፣ ይበጠስ። ወጥመድ ተሰበረ፣ እኛም አመለጥን እንደሚል አንድ ሰውን አስመለጥኩት፣ አንድ ሰውን አስመለጥኩት፣ ከበሽታ አስመለጥኩት፣ ከድህነት አስመለጥኩ፣ ከችግር አስመለጥኩ፣ ከጭንቀት አስመለጥኩ፣ ከመከራ አስመለጥኩ፣ ከግራ መጋባት አስመለጥኩ። ማሳካ ብራዳስ ማሴንታ ሱኮ ብራዲና። ተስፋ አለሽ እህቴ፣ ተስፋ አለ ወንድሜ። ተስፋ የሌላችሁ አይደላችሁም። እግዚአብሔር ነገሽ ላይ ተስፋሽ ነው። እግዚአብሔር የሚቀጥለው ዘመን ላይ ተስፋ ነው። በኢየሱስ ተስፋ ያደረከው እግዚአብሔር ጣልቃ ገባ። የማ መልእክት እንደሆነ አላውቅም። ተስፋ ያደረግሽው እግዚአብሔር ጣልቃ ገባ። ተስፋ ያደረጋችሁት እግዚአብሔር ጣልቃ ገባ። በነገራችሁ ላይ ጣልቃ ገባ። በህይወታችሁ ላይ ጣልቃ ገባ። በቤታችሁ ላይ ጣልቃ ገባ። በመንገዳችሁ ላይ ጣልቃ ገባ። እግዚአብሔር ጣልቃ ገባ። እግዚአብሔር ጣልቃ ገባ። እግዚአብሔር ጣልቃ ገባ። ማሳካ ብሮዶስ። ወገኖች ሆይ እንደው አንድ ነገር ልንገራችሁ በሕያው እግዚአብሔር ፊት እኔ እንደ ሰው እንደ አገልጋይ በመጣሁበት በእነዚህ በአገልግሎት እንደው አገልጋይ ሆኜ ከወጣሁባቸው ጊዜያቶች ምናልባት 2002 በኢትዮጵያ assistant pastor ሆኛለሁ። 2002 እንደዚህ አካባቢ assistant pastor ሆኛለሁ። ከዛ 2004 ደግሞ ሙሉ ሆኜ አገልግያለሁና በእነዚህ 12 ዓመታት አገልግሎት በጀመርኩባቸው ጊዜያቶች የምሬ ነው የምላችሁ ብዙ ሰው ተስፋ ገብቶልኛል። ብዙ ሰው ተስፋ ይገባል ላይፈጽም። ብዙ ሰው እኔ ራሱ ብዙ ተስፋ አድርጌ አውቃለሁ። የጸለይኩለትን ሰው ተስፋ አድርጌ አውቃለሁ። Prophet እኔን እግዚአብሔር ይባርከኝ እንጂ ላንተ በእግርህ አትሄድም ያለ ሰው ተስፋ ጋሪ ገዝቶ አያውቅም። ብዙ ሰዎች ተስፋ ይገባሉ፣ ግን ላይፈጽሙ ይችላሉ። የሚያደርጉም ይኖራሉ። ነገር ግን ይላችሁ በእነዚህ ሁሉ ዓመታቶች ውስጥ በታማኝነት ተስፋውን ሲፈጽም ያየሁት እግዚአብሔር ነው። በታማኝነት እግዚአብሔር የተስፋ ቃሉን አካል ሲያስይዝ እግዚአብሔርን አይቼዋለሁ። እናንተ ስትለወጡ ማይለወጥ፣ እናንተ ስትቀየሩ ማይቀየር፣ ቃሉን ማያጥፍ እግዚአብሔር ነው። እኔ አሁን ህይወታችሁ ላይ ማውጀው ያየሁትን አምላክ ህይወቴን ቀይሮ ማቀው፣ ነገሬን ቀይሮ ማቀው፣ ህይወቴን አድሶ ማቀውን እግዚአብሔርን ነው የምጠራው። በኢየሱስ ስም ተስፋ ያደረግሽው እግዚአብሔር ዛሬ ስለ አንቺ ተነሳ፣ ስለ አንተ ተነሳ፣ ስለ ቤታችሁ ተነሳ፣ ስለ ህይወታችሁ ተነሳ። እግዚአብሔር በበቀል ተነሳ። እግዚአብሔር በበቀል ተነሳ። እግዚአብሔር በህይወታችሁ ላይ፣ በቤታችሁ ላይ፣ በነገራችሁ ላይ የእናንተ በሆነ ጉዳይ ላይ በበቀል ተነሳ። ልዑል በበቀል ተነሳ። ሰማይ በበቀል ተነሳ። ተስፋ ያደረጋችሁ እግዚአብሔር አታፍሩም። በቢዝነስ ጉዳይ አታፍሩም። በአገልግሎት ጉዳይ አታፍሩም። በህይወት ጉዳይ አታፍሩም። በኑሮ ጉዳይ አታፍሩም። ምክንያቱም እግዚአብሔር ነገራችሁን ሊቀይር ተነስቷል። እግዚአብሔር ታሪካችሁን ሊቀይር ተነስቷል። የብቸኝነት ወራት አበቃ። የውድቀት ወራት አበቃ። የሐዘን ወራት አበቃ። የመጠበቅ ወራት አበቃ። የለቅሶ ወራት አበቃ። አዲስ ዘመን መጣ። አዲስ ዘመን መጣ። ሁሌ የምወደውን ቃል በእናንተ ህይወት ላይ አውጃለሁ። እነሆ ክረምቱ አለፈ። እነሆ ችግሩ አለፈ። እነሆ ይላችሁ ያ የመከራው ጊዜ፣ ያ የለቅሶ ጊዜ፣ ያ የሐዘን ጊዜ አለፈ።
አዲስ ፀሐይ ለአንድ ሰው ወጣ። አዲስ ፀሐይ በቤታችሁ ላይ፣ አዲስ ፀሐይ በሕይወታችሁ ላይ፣ አዲስ ፀሐይ በነገራችሁ ላይ፣ አዲስ ፀሐይ ተስፋ ባደረጋችሁበት ጉዳይ ላይ እግዚአብሔር አወጣ። እግዚአብሔር ፀሐያችሁን አወጣላችሁ። እግዚአብሔር ብርሃናችሁን አወጣላችሁ። በኢየሱስ ስም ሌሊቱ አለፈ፣ ሌሊቱ አለፈ። አስቸጋሪ ወራት አለፈ። የብቸኝነት ወራት አለፈ። የለቅሶ ወራት አለፈ። የሐዘን ወራት አለፈ። አዲስ ዘመን፣ አዲስ ወራት፣ አዲስ ቀን። I prophesy in Jesus name. I prophesy፣ እተነብያለሁ። አንዳንዶቻችሁ ማንቶሶኮ ብራዳስ ተስፋ ልትቆርጡበት በነበረው ጉዳይ ላይ ነገራችሁ እንደገና ሲለመልም እያየው ነው። I see እያየው ነው። በመንፈሴ አያለሁ። ለምለም በመንፈሴ አያለሁ። ባንቺ በመንፈሴ አያለሁ። ሱሌማን በመንፈሴ አያለሁ። አይናለም በመንፈሴ አያለሁ። ዛካንቶስ ሊዘጉ የነበሩ ነገሮቻችሁ ድንገት ሲከፈቱ እያየው ነው። ድንገት ሲከፈቱ እያየው ነው። ድንገት ሲከፈቱ እያየው ነው። ሌጂና አማንቶስ፣ ገበያነሽ፣ ሳራ ሌንቶሶኮ ብራዳስ የሰማይ ክንድ የሰማይ ኃይል ምንጮቻችሁን ሲከፍትላችሁ እያየው ነው። ለአንዳንዶቻችሁ ያልተጠበቁ ምንጮች ሲከፈቱ አሉ። እንደ fountain ያሉ ምንጮች ሲከፈቱ አሉ። በአንዳንዶቻችሁ ፊት ሊቆም የማይችል የበረከት ምንጭ፣ የበረከት ምንጭ አለው። በአንዳንዶቻችሁ ፊት ላይ ዜካንቱ ሶኮ ብራዳስ እንደ መሰላል ወደ ላይ የምትወጡበትን ነገር አለ። እግዚአብሔር እንደዚህ ይለኛል፣ ከዚህ በኋላ መውረድ የለም። ከዚህ በኋላ ዝቅ ማለት የለም። ከዚህ በኋላ መውረድ የለም። እመኚ፣ ይህን ትንቢት አምኖ የሚቀበል ሰው፣ I prophesy in Jesus name፣ በአንዳንዶች ሰው ፊት እንደ መሰላል ያለ ነገር ከሰማይ ተዘርግቶ ሰዎች ሲወጡ አሉ፣ ሰዎች ሲወጡ አለ ወደ ላይ። እግዚአብሔር ምስክሬ ነው። የመውረድ ጊዜ አበቃ። የመቆም ጊዜ አበቃ። የመያዝ ጊዜ አበቃ። የመያዝ ጊዜ አበቃ። ዞሎኮ ብራዳስ ኢንታኩራ አማህንተሳክ እግዚአብሔር እንዲህ ይለኛል። እግዚአብሔር እንዲህ ይለኛል። ዜሌ ኤብሮጂካ ብራዳስ ሚንታኩ ብራአዶስ ባለቀሱበት ስፍራ ላይ፣ ባለቀሱበት ቦታ ላይ መጽናናትን አደርጋለሁ ይለኛል እግዚአብሔር። መጽናናትን አደርጋለሁ ይለኛል እግዚአብሔር። እንባቸውን አብስ ዘንድ እጄን ወደ እነርሱ ልኬአለሁ ይላል እግዚአብሔር። ዜንቶ ሶኮ ብራዳስ ሌዶሲጋ ብራዳስ በዚህ ዓመት እንኳን ረጅም ጊዜ ጾማችሁ በእግዚአብሔር ፊት ጸልያችሁ አልቀየር ብሎ ነገሩ እፊታችሁ ያለ ሰዎች፣ ነገሩ እፊታችሁ ተቀምጦ እየተኮነናችሁ ያላችሁ ሰዎች እግዚአብሔር እንደዚህ ይለኛል፣ ዜንቶ ሶኮ ብራዳስ በዚህ ምሽት አነሳዋለሁ ይለኛል። በዚህ ምሽት አነሳዋለሁ ይለኛል እግዚአብሔር። በዚህ ምሽት ነገሩን ይቀይረዋል። በዚህ ምሽት ነገሩ ይለወጣል። ዛንቶኮ ብራዳስ በአንዳንዶቻችሁ ጉዳይ ላይ መላእክቶች ሲላኩ አያለሁ። መላእክቶች ሲላኩ አያለሁ። በዘገዩባችሁ ነገሮች ላይ፣ አልለወጥ ባለው ነገራችሁ ላይ I see the angel፣ የእግዚአብሔር መላእክቶች ሲወጡ አያለሁ። ሃይሚ ባንቺ ጉዳይ መልአክ ተላከ። ሃይሚ ባንቺ ጉዳይ ነጻነት፣ በአንቺ ጉዳይ ዛኮ ብራዳስ የቸኮሉ መላእክቶች አሉ። ወደ ሰዎች ቤት ሲሄዱ አያለሁ። ወደ ሰዎች ቤት ሲሄዱ አያለሁ። መልስ ይዘው፣ መልስ ይዘው የቸኮሉ መልአኮች፣ የቸኮሉ መልአኮች የዘገዩ መልሶችን፣ የዘገዩ ነገሮቻችሁን ይዘው ወደ ቤታችሁ ሲመጡ አያለሁ። ዜካ ብራዶሲ ካብራዳ አንዳንዶቻችሁ ስትደነቁ አያለሁ፣ ስትገረሙ አያለሁ። በሚቀጥለው ቀን፣ በሚቀጥለው ዘመን፣ በሚቀጥለው ወራት መደነቅ ውስጥ ሆናችሁ አያለሁ። እጆቻችሁን በአፋችሁ ላይ ስትጭኑ አያለሁ። ዜንታኩራ አብራሃዴሳ ኢንታኩ ብራአዶስ ድንገት እንደ ደራሽ ወንዝ የጠራ ጎርፍ፣ የጠራ ጎርፍ፣ የጠራ ውሃ ሲመጣ አያለሁ፣ ሲመጣ አያለሁ እንደ ደራሽ ወንዝ። ደራሽ ወንዝ ማለት ሌላ ቦታ ነው የዘነበው፣ እዚህ ፀሐይ ነው ብላችሁ ድንገት የሚመጣ ጎርፍ አለ። እግዚአብሔር እንደዚህ ይለኛል፣ አንዳንዶቻቸውን አለኝ ጌታ ድንገተኛ በረከት የሚያገኛቸው፣ ድንገተኛ ጉብኝት የሚያገኛቸው፣ ድንገተኛ ለውጥ የሚያገኛቸው ሰዎች አሉ። እንደ ጎርፍ፣ እንደ ጎርፍ ምልክት በሌለበት፣ ምንም አይነት ምልክት በሌለበት እንደ ጎርፍ ቤታችሁ የሚጥለቀለቅ ሰዎች፣ ህይወታችሁ የሚጥለቀለቅ ሰዎች አላችሁ። ዛካ ብራዶ ሺካ ማዶክሮጂን አማንቶሶ ብራዳስ ሌዶሶኮ የመለየት ወራት፣ የመለየት ጊዜ፣ የመለየት ጊዜ በእናንተ ህይወት የመጣ ሰዎች አላችሁ። I declare በኢየሱስ ስም በአንድ ሰው ህይወት ተነብያለሁ። ፍሬህይወት ቡላ ተነብያለሁ። በአንቺ ህይወት ላይ ተነብያለሁ።
በአንቺ ህይወት ላይ ቃልን አወጣለሁ። ዛቶኮ ብራ አዶሺ ካማንታስ ሌዶሺ ከአብራ አዲሳ ካንቶስ ሌንቶሶ ብራዳስ። በትር ተሰጠሽ ዛሬ፣ መለኮታዊ በትር ተሰጠሽ። ስልጣን እጅሽ ላይ ገባ። ዜካቶስ ይላችሁ ከአንዳንዶቻችሁ ህይወት ላይ እንደ አዋራ እንደ አዋራ ችግር ሲረግፍ አያለሁ። መላእክቶች ችግርን ሲያራግፉ አያለሁ። ከላያችሁ ላይ ሲያራግፉ አያለሁ። እግዚአብሔር ምስክሬ ነው። ጌታ እያሳየኝ ነው። የሚራገፍላችሁ ሰዎች አላችሁ። በሽታን እንደ አዋራ የምታራግፉ፣ ችግርን፣ ድህነትን፣ መከራን፣ አለመከናወንን እንደ አዋራ አርጌ ሳቱካብ አራግፈሽ ትወጫለሽ። አራግፈ ትወጣለህ። አራግፈ ትሄዳለህ። Jesus አሜን ነው ወይ? ይሄ በህይወታችሁ ላይ ሆነ። ይሄ በቤታችሁ ላይ ሆነ። ይሄ በዘመናችሁ ላይ ሆነ። ይሄ በቀናችሁ ላይ ሆነ። ይሄ በመውጣት መግባታችሁ ላይ ሆናል። ማታክሮጦስ የጌታን ስም የሚጠራ አያፍርም። አታፍሩም። እግዚአብሔር ምስክሬ ነው። አታፍሩም። ኦዛ ካንቶስ ሚንታሱኮ ብራዳስ የምትቀቡ ሰዎች አላችሁ። የተራባችሁ ሰዎች፣ ቀባኝ እያላችሁ ያላችሁ ሰዎች፣ በዚህ ዓመት እንኳን ለቅባት 3 ጊዜ ጾም ጸሎት የያዛችሁ ሰዎች፣ 3 ጊዜ ጾም ጸሎት ይዛችኋል። መንፈስ ቅዱስ ቀባኝ እያላችሁ እየለመናችሁ ያላችሁ ሰዎች፣ እየጠየቃችሁ ያላችሁ ሰዎች ጊዜያችሁ ደርሷል። ጊዜያችሁ ደርሷል። ወራታችሁ መጥቷል። ጊዜያችሁ ደርሷል። ዘመናችሁ ደርሷል። ወራታችሁ ደርሷል። የመቀባት ወራት፣ የመገለጥ ወራት፣ በኢየሱስ ስም ውስጣችሁ በተቀመጠው ጸጋ የመገለጥ ወራት፣ ወጥቶ የመውረስ ወራት መጥቷል። የመውረስ ወራት መጥቷል። In Jesus name ማዛኮ ብራዳስ ሃሌሉያ። ኢየሱስ ጌታ ነው። ለመጨረሻ ጊዜ ልንገራችሁ፣ እግዚአብሔርን ተስፋ የሚያደርጉ አያፍሩም። አናፍርም። ብቻ እግዚአብሔር ይሁን ተስፋሽ፣ ብቻ እግዚአብሔር ይሁን ተስፋ፣ አታፍርም። መጽሐፍ ሲናገር የጌታን ስም የሚጠራ አያፍርም ይላል። አታፍሩም። ኢየሱስ ጌታ። አንድ ሰዓት አገልግያችኋለሁ። ከዚህ ቀን በኋላ በእንቅርት በጌታ በኢየሱስ ስም የእንቅርት በሽታ ከላይሽ ላይ ይነሳ በኢየሱስ ስም። ከዚህ ወር በኋላ ይሄ የሚቀጥለው January በተለይ ውጭ ሀገር ለምትኖሩ አዲስ ጊዜ ስለሆነ እናዘጋጃለን ፕሮግራም በተከታታይ እገባለሁ። Teaching ኡን፣ ትምህርቱን፣ ስብከቱን ትንሽ ቀነስ አድርጌ prophetical የሆነ ነገር አገለግላችኋለሁ። የሚቀጥለው ዘመን ላይ የሚያገኛችሁ፣ የሚቀጥለው ወራት ላይ የሚያገኛችሁን ነገር አገለግላችኋለሁ። ዱባይ ያላችሁ ሰዎች communicate አድርጉኝ። Communicate እያደረጉኝ ያሉ ሰዎች አሉና actually የምመጣ ይመስለኛል። Most በጣም እርግጠኛ አይደለሁም፣ ግን ምመጣ ከሆነ አንድ ቀን ይሁን 2 ቀን ለእናንተ በዛ ስፍራ ልጸልይላችሁ እፈልጋለሁ። ቀጠሮ ላስያዛችሁን ሰዎች፣ እንዲሁ ድንገት ሳይሆን ቀጠሮ ላስያዛችሁን ሰዎች መጸለይ እፈልጋለሁ። ያ ሲሆን ወይ በ group ላይ ወይ እዚህ live ላይ ነግራችኋለሁ። ከአሁኑም ግን communicate እኔን ማድረግ ትችላላችሁ። እንድንጸልይላችሁ እንድናገለግላችሁ የምትፈልጉ ሰዎች ይሄ ነው አንዱ። ሌላኛው እንግዲህ እግዚአብሔር በፊት ለፊታችሁ መልካም ጊዜ መልካም ዘመን አምጥቷል። ተስፋ እንዳትቆርጡ እንደ እግዚአብሔር ሰው ልምከራችሁ፣ በምንም ተስፋ እንዳትቆርጡ። በምንም ምንም መንገድ ውስጥ እያለፋችሁ ይሆናል፣ ይቀየራል። እግዚአብሔር ምስክሬ ነው፣ ይለወጣል። እናንተ ከሚጠፉት ወገን አይደላችሁ፣ ከሚያዝኑት አይደላችሁ፣ ከሚወድቁት አይደላችሁ፣ ከሚሻገሩት ወገን ናችሁ። ምክንያቱም በእምነት ተሻገሩ ስለሚል ግብፃውያን ሲሞክሩ ነው ሰጠሙ የሚሉት። እናንተ ከሚሰጥሙ ወገን አይደላችሁ፣ ከሚሻገሩት ከሚወርሱት ወገን ናችሁ። ስለዚህ ምንም አይነት ተስፋ ሊያስቆርጣችሁ የሚችል ነገር ዙሪያችሁ ቢነሳ እናንተ ባለድሎች ናችሁ። እግዚአብሔር መጽሐፍ ሲናገር ኤርሚያስ እንደዚህ አለው፣ ይዋጉሃል አድን ዘንድ እኔ ካንተ ጋር ነኝና ድል አይነሱም አለ። አትሸነፊም፣ አትወድቂም፣ አትወድቂም። ስለዚህ እግዚአብሔር መልካም ያደርጋል። ለብዙዎቻችሁ ደግሞ 2022 በቃ የክብር ዓመታችሁ እንደሆነ፣ የክብር በቃ የትግል ሳይሆን የክብር ዓመት እንደሆነ አምናለሁ። ስለዚህ ለአዲሱ ዓመት ልባርካችሁ እፈልጋለሁ። Actually እዚህ group ውስጥ ያላችሁ በተለይ ውጭ ሀገር የምትኖሩ ሰዎች ለአዲሱ ዓመት አብረን የ prayer ጊዜ ይኖረናል።
ሊገባ ትንሽ ጊዜ ሲኖረው ዘመኑን ዋጁ ስለሚል የመዋጀት የጸሎት ጊዜ ይኖረናልና ያንን አስተካክዬ አብረን መጸለይ የሚገባን ሰዎች አብረን እንጸልያለን። የምር ነገር እንዲቀየር የሚቀጥለው ዓመት እንደ ዘንድሮ አልኖርም የምትሉ ሰዎች የምር እጸልያለሁ። የምር እናውጃለን። 3 ቀን በእናንተ ጉዳይ እንጸልያለን፣ እንጾማለን። ግን መዝግበን ነው የምንጾመው የምንጸልየው። አብረን የምንጸልያቸውን ሰዎች መዝግበን ነው። ተባራሪ ሰው አልፈልግም። እየደከመን መጥቷል። የእውነቴን ነው የምላችሁ። አንዳንድ ሰዎች አብረዋችሁ ዋጋ ከፍለው መሻገር አይፈልጉም። የጭልፊት መንፈስ ቅልብ አድርገው ቅልብ አድርገው መሄድ ነው የሚፈልጉት እና የጭልፊት መንፈስ መንፈሳዊ ዓለም ላይ አቅም የለውም፣ ጉልበት የለውም። ብድግ ብድግ አድርጎ መሄድ አይቻልም። Principle መርህ ነው ወይ ነው፣ እሱን መሄድ ትችላላችሁ። በተረፈ እግዚአብሔር እንዲባርካችሁ፣ እግዚአብሔር እንዲያሰፋችሁ አስራቶቻችሁን ክፈሉ፣ ወንድሞቻችሁን ውደዱ፣ በቅንነት ተመላለሱ። ከዛ በተረፈ ነገራችሁ ሁሉ ይከናወናል፣ ነገራችሁ ሁሉ ይሳካላችኋል። So group ላይ ያላችሁ ሰዎች ነገ ማስታወቂያ እንናገራለን። አንድ ትምህርት ነው የቀረው፣ የሶስት class። ከዛ በኋላ ምረቃ ስለሆነ አሁን ሰርተፊኬቶች እና እንትኖች የሚታዘዙበት ሰዓት ስለሆነ የሚመረቁ ሰዎች የተወሰነ ቁጥር ስለሰጠን በትምህርት ቤቱ በኩል፣ ስለዚህ እናንተን ለማስመረቅ ነገ ማስታወቂያ እናገራለሁ። ማስታወቂያውን ሰምታችሁ ቶሎ react አድርጉ። ተባረኩልኝ። ዘመናችሁ ይባረክ። ማገዝ የምትፈልጉ፣ አብራችሁ መቆም የምትፈልጉ ሰዎች ቁሙ። ብዙዎቻችሁ እኛውን እያወራን ያለነው ለ church ነው። ለ church አድርጉ፣ ለእግዚአብሔር ቤት አድርጉ፣ እንደዚህ አድርጉ፣ እንዲህ አድርጉ የምንላችሁ ለ church ነው። እኛን እንኳን መባረክ አለባችሁ። እኛን ማገዝ አለባችሁ። እናንተን ነው የምናገለግለው። ለእናንተ መንግስት ደሞዝ አይከፍለን፣ ሌላ ለእኛ ደሞዝ የሚከፍለን ነገር የለም። የሚያበራየውን በሬ አፉን አትሰር ስለሚል እናንተ ስትባረኩ፣ እናንተ ከፍ ስትሉ ነው እኛን መልሳችሁ የምትባርኩን። አሁን ብዙዎቻችሁ የምናስቸግራችሁ ለ church ስጡ፣ ለእግዚአብሔር ቤት አስራቶቻችሁን ክፈሉ፣ እንትን ያስፈልገናል ነው የምንለውና ልክ ለ church እንደሚያስፈልግ እኛም personally ያስፈልገናል። የምንለብሰው የምንበላው ከወንጌል ነው፣ ሌላ አይደለም። ሌላ ስራ የለንም። መቼም ሌዋውያን ያኔ በእስራኤል ዘመን ወጥተው ስራ እንደጀመሩ እንዲሁ አገልግሎታችንን ትተን ነጋዴ አንሆንም። ብንሆን ደግሞ አላንስም፣ እኔ አላንስም። ዘመዶቼ ሁሉ መርካቶ ናቸው። ትምክህት ቢያስፈልግ ጉራጌ አላንስም። የእውነቴን ነው የምላችሁ። ግን ከእግዚአብሔር አገልግሎት ከእግዚአብሔር መስመር ዝንፍ ማለት አንፈልግም እና አንዳንዶቻችሁ promise የገባችሁ፣ ቃል የገባችሁ ሰዎች አድርጉ፣ ወጥመድ ስለሚሆንባችሁ። ሌሎቻችሁ ደግሞ አሁን ለ church ስጡ ነው የምንላችሁ። ከ church ባለፈ የእግዚአብሔርንም ሰዎች አስቡ። እናንተ ተባርካችሁ ደስ ብሏችሁ ነገር ሁሉ ተሳክቶላችሁ ወይም ደግሞ ነገር ኖሯችሁ የኖራችሁ የእግዚአብሔር ሰዎች አጥተው ተቸግረው የታክሲ አጥተው የሆነ ነገር አጥተው፣ የእውነቴ ነው። እኔ በጣም ወደው ጓደኛ prophet ሲናገር አለ፣ እኔ መኪና ካልነዳው ምዕመኑ ምን አይቶ ነገ መኪና ያስባል? እኔ ጥሩ ልብስ ካልለበስኩ አለ ምዕመኑ ማንን ያያል? ምዕመኑ የሚከተለው አገልጋዩን ነው። ምዕመኑ ከድህነት እንዲወጣ መጀመሪያ አገልጋዩ ነው ከድህነት መውጣት ያለበት፣ አገልጋዩ ነው መባረክ ያለበት። እና ባላችሁ ነገር ሁሉ ከአገልጋዮች ጎን ቁሙ። ስለ እኔ ብቻ አይደለም ማውራው፣ እውነተኞችን እርዱ። ለ church ማድረግ አለባችሁ፣ ግን ደግሞ የሚያገለግሏችሁን የሚጸልዩላችሁን እርዱ። ከሌሊቱ 9 ሰዓት ተነስቶ አንዳንድ ሰው ገና አሁን ከዚች ወጥቼ ስተኛ ይደውልና ጠዋት ነው እኛን ልታገለግል አይደል እንዴ ስልክ እንትን ያልከው የሚል ሰው አለ። አይ አይደለም፣ እናንተን ለማገልገል 24 ሰዓት እኔ ማደያ አይደለሁ። ሰውን ልክ ደግሞ አግዝ church እርዳ ስትሉ ጥፍት ይላል። ደግሞ ዝም ብሎ በነፃ ሌሊቱን ሙሉ እሱ እንቅልፍ ሲለው ነብይ ነው ትዝ የሚለው። እስቲ ከሌ ነብይ ጋር ልደውል ብሎ ትንቢት መስማት የሚፈልግ ሰው አለ። ስንት አይነት ሰው ችለን እንደምንመጣ እስቲ ሞክሪው። Live ላይ ቁጭ ብለሽ ወይ live ላይ ገብታችሁ አውሩ እስቲ 10 ደቂቃ ስልካችሁን ለጥፉ እስቲ ምን ስንት አይነት ሰው እንዳለ ታዩ ነበር። ሁሉን ችለን የምናልፈው አገልግሎት ነው ስለምንል ነውና በብዙ ከጎን የምትቆሙ ሰዎች አላችሁ። በተለይ ዱባይ ያላችሁ እነ ለምለም እነ ገበ በጣም ነው ማመሰግናችሁ። የሚገርመኝ amaze የእናንተ ነገር እዚህ መመስከር የምፈልገው ምን መሰላችሁ? ለ church ስትልኩ ለ church ም አይ አንድ ሰው አብሽር ይለኛል ሁሌ እና ለ church ም የዚህን ያህል prophet ለአንተ ደግሞ የዚህን ያህል ብላችሁ የምትልኩ ሰዎች አላችሁና እግዚአብሔር ዘመናችሁን ይባርክ። By the way ለ church የምትልኩት ለእኔ አይደለም፣ የቤተ ክርስቲያን ነው። ለእኔ የምትልኩት ደግሞ የኔ ነው፣ የኔ ነው። እንደ አገልጋይ ብዙ ነገር ማሟላት አለብን። ህይወት አለን፣ ቤተሰብ አለን፣ ኑሮ አለን። ያንን ሁሉ sacrifice ከፍለን ነው የምናገለግላችሁ።
ስጡ ብዬ ልጨቃጨቃችሁ አይደለም፣ ግን የሚያግዟችሁን አገልጋዮች ከጎናቸው ቁሙ። እኔ ሰጣችሁኝ አልሰጣችሁኝ በእናንተ አልኖርም። ይሄ ቁርጡን እወቁት። ግን እውነተኞችን እርዱ። አስራቶቻችሁን በታማኝነት ክፈሉ። የእግዚአብሔርን ሰዎች ውደዱ፣ ጸልዩላቸው፣ በተለያየ ነገር ከጎናቸው ቁሙ። ስለዚህ እኛ የምናገለግላችሁ እንደው ሸነጥ ሲለን እንደው ምን ብዬ ልንገራችሁ አይደለም። የእውነቴን ነው የምላችሁ። እርግጥ ነው ኢትዮጵያ ውስጥ ምስቅልቅልቅል ያለ ነገር ስላለ ነገሮችን አጥርቶ ማየት ይከብድ ይሆናል። ግን የእውነት ምነግራችሁ እውነተኞች አሉ። እውነተኞችን ደግፏቸው፣ ከጎናቸው ቁሙ። ለቤተ ክርስቲያን የሚገባውን ለቤተ ክርስቲያን አድርጉ። ለእግዚአብሔር የሚገባውን ለእግዚአብሔር፣ ለቄሳር የሚገባውን ለቄሳር አድርጉ። ከሁሉ በላይ ደግሞ ለሀገራችን ኢትዮጵያ ጸልዩ። ሰላም እንድንሆን እግዚአብሔር እረፍት እንዲሰጠን ጸልዩ። እግዚአብሔር አምላክ ዘመናችሁን ይባርክ። ስለዚህ በትምህርት ቤታችን እንቀጥላለን። የዙሙም የ impartation ጊዜ ይቀጥላል። አገልጋዮችን ጋብዘናል። ነገር ግን ቀን ስለ አልመጣልን ነውና ስለዚህ I think እስከ እሁድ ባለው ጊዜ ውስጥ የፖስተራቸው የተሰራ prophet ኦች ቀኑን ሰዓቱን fix ካረጉልን Zoom ላይም ገብተን አገለግላችኋለሁ። ዘመናችሁ ይባረክ፣ ህይወታችሁ ይባረክ። እኔ Prophet ያሬድ ነኝ። የመለኮት ራእይ ቤተ ክርስቲያን መገለጥ መጋቢና እንዲሁም Divine Vision Bible School ወይም Divine Vision Prophetic Apostolic Impartation Center አለን። የዛ መስራችና ባለራዕይ ነኝ። ከጎኔ ስለቆማችሁ መንፈሳዊ ልጆቼ አብራችሁን ስላላችሁ አመሰግናችኋለሁ። በጣም ነው የምወዳችሁ። እናንተም ማገልገል መታደል ነው። እናንተም ማገልገል እጅግ ደስታ የሚሰጥ ነገር ነውና ስላየኋችሁ ደስ ብሎኛል። ነገ እንቀጥላለን። ነገ I think ጌታ ቢፈቅድ ጠዋት ለ deliverance አገለግላለሁ። ባለፈ ከብዙ ሰው ላይ አጋንንት ሲወጣ አይታችኋል አይደል? በስልክ። ስለዚህ ብዙ ሰዎች የሚለቃችሁ ነገር አለ። 2022 ላይ ይዛችሁ እንዳትሄዱ ተሸክመሽ የሚለቀውን ነገር ካሁኑ ለቀሽ ታጥበሽ ንጽት ብለሽ መንፈሱን አራግፈሽ ችግሩን መከራውን ሁሉ አራግፈሽ እንድትገቢ እንፈልጋለን። በተለይ ዱባይ ያላችሁ ሰዎች አሁንም መልሼ እነግራችኋለሁ፣ communicate አድርጉኝ። የተወሰነ ሰው ነው እንትን የምንለውና process ኡ እንትን እያለ ስለሆነ አዲሱ ዓመት ከመግባቱ በፊት እመጣለሁ እና እዛ ፕሮግራም ስላለን እመጣለሁና እጸልያለሁ። አሁን ባለው መንገድ ብዙ percent ምመጣ ይመስለኛል እና ስለዚህ የምንመጣው ለሌላ ፕሮግራም ነው። ግን እኔ መንፈሳዊ ልጆቼን እዛ ማግኘት አለብኝ ብዬ አስባለሁ። ከዛም ውጭ ያላችሁ ሰዎች ቀጠሮ ካስያዛችሁን እጸልይላችኋለሁ። በዘይትም ይሁን በጨውም በምንም ታሽታችሁ የሚቀጥለው ዓመት ለእናንተ የክብር ይሁን፣ የለውጥ ይሁን፣ የምትቀየሩበት ይሁን። እወዳችኋለሁ። ተባረኩልኝ። ጌታ ዘመናችሁን ይባርክ። እሺ።